እንሄዳለን። ለሁለት ነገር ነው ይሄንን ሀሳብ share አረኳችሁ። አንደኛ፣ I don't know፣ አንድ ሰው ሲናገር እግዚአብሔር አሰራሩ ሰወርዋራ ነው ብሏል። ሰወርዋራ ነው አሰራሩ፣ እንዴት እንደምሰራ አናውቅም። አንዳንድ ጊዜ የምትናገሩ የምትሰብኩ ሌላ ሆኖ እግዚአብሔር የሆነ ነገር ያቸዋል። It's not all about me, it's all about የጠራን እሱ የታመነ ነው። ተስፋን የሰጠው እሱ የታመነ ነው። አሜን። ክብር ለኢየሱስ ይሁን። ዛሬ አብረን እንድናይ የምፈልገው የእግዚአብሔር ቃል ክፍል ከሐዋርያት ሥራ ምዕራፍ 1 ይሆናል። እስቲ ለእግዚአብሔር ቃል ክብርና በሕይወት በጤና እስካሁን ስላቆየን ጌታ እስቲ ቆም ብለን እናንብብ አንድ ላይ የጌታን ቃል። ሁላችንም ለእግዚአብሔር ቃል ክብር እንቁምና እናንብብ አንድ ላይ። ሐዋርያት ሥራ ምዕራፍ 1 እንደዚህ ይላል። የምታውቁ ክፍል ነው። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ፣ ይቅርታ፣ እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌምም በይሁዳም ሁሉ በምድር በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብሎ ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አላቸው። በዛን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ ብሎ ጴጥሮስ፣ ዮሐንስ ከኢየሱስ እናት ጋር እንደነበሩ ይናገራል። እንጸልያለን። ሃሌሉያ። እናመሰግንሃለን፣ እንባርክሃለን። የሕያዋን ሁሉ አምላክና አባት የሆንክ እግዚአብሔር አምላካችን ሆይ፣ በዚህ ጉባኤ መካከል ስላለ ስምህ ብሩክ ይሁን። ጌታ ሆይ፣ እዚህ የተገኘነው አንተ ስለምትገኝ ብቻ ነው። ያሰባሰበን መንፈስህ ብቻ ነው። እግዚአብሔር ሆይ፣ ኢትዮጵያኖች ስለሆንን አይደለም፣ ወይም ደግሞ ዓመት በዓላችን በዚህ ጊዜ ሊወርድ ስለሚከበር አይደለም። ነገር ግን አንድና አንድ ቁልፍ የሆነ ነገር ያሰባሰበን በዚህ ቀን ለአንተ የአምልኮ መዓዛ ሽታ ስለሚገባ፣ ስግደት ስለሚገባ፣ ሃሌሉያ፣ በፊትህ መጥተናል። እነሆ ነዶዋችንን ይዘን መጥተናል። እነሆ መስዋዕታችንን ይዘን መጥተናል። የአንዳንዶቻችን ለመሸከም የሚያዳግት፣ የአንዳንዶቻችን ጥቂት እችን ይዤ ብለን መጥተናል። ነገር ግን we brought ourselves፣ በፊትህ ራሳችን አምጥተናል። የምትባርክ፣ የምትቀድስ፣ ነፃ የምታወጣ የናዝሬቱ ኢየሱስ ሆይ፣ ሳትዳስሰን ከዚህ ቤት አንውጣ። ለምጻችንን ሳትፈውስ፣ ሽባነታችን ሳትተረትር፣ እንደመጣን እንዳንመለስ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ማንም በቀንበር ሸክም ውስጥ የመጣ ቢኖር፣ ማንም በኃጢአት ብዙ ብዙ መከራ ውስጥ የመጣ ቢኖር፣ ማንም በደዌ የመጣ ቢኖር፣ ከዚህን ሰዓት ጀምሮ በመካከላችን ካለው ከእግዚአብሔር ክብር የተነሳ በኢየሱስ ክርስቶስ ስምና ስልጣን ነፃ እንዲሆን ጸልያለሁ።
እነሆ አጋንንትና ክፉ መናፍስት በኢየሱስ ስም አእምሮንና ይህን አካባቢ እንዲለቁ አዛቸዋለሁ።
አሜን።
በኢየሱስ ክርስቶስ ስም እያንዳንዱን ሰው እንዲለቁ አዛለሁ።
አሜን።
ደዌና ሕመም እነሆ ፈዋሽ በሆነው በእግዚአብሔር ልጅ በኢየሱስ ክርስቶስ ስምና ስልጣን እንዲሟሽሽ ሰውነታችን እንዲለቅ በኢየሱስ ክርስቶስ ስም እናዛቸዋለን።
አሜን።
ቅባትህ በሕይወታችን ላይ ይሁን።
አሜን።
የሚቀድሰው ቅባትህ ወደ አንተ የሚያስጠጋን ኢየሱስ፣ አንተን የሚያስናፍቀን፣ ዓለምን የሚያስጠላን፣ ዓለምንና system ሟን የሚያስጥለንን እግዚአብሔር ሆይ ትዕቢትን ከእኛ ላይ የሚሰብረውን ያ ቅባትህ፣ ቅዱሱ ቅባት የተካፈልነው በመንፈስ ቅዱስ የሆነው በኢየሱስ ክርስቶስ ስም በእያንዳንዳችን ላይ እንዲሆን ጸልያለሁ።
አሜን።
ተስፋን የሰጠ አንተ የታመንክ ነህ። ይህ ተስፋ አልክ ለአባቶቻችሁ ለልጅ ልጆቻችሁ ሁሉ ነው ያልከው። ያ ቅዱሱ መንፈስ በዚህ ጉባኤ ዛሬ ይፍሰስ፣ ያለ መከልከል ስራ።
አሜን። አሜን።
እግዚአብሔር ሆይ ተናገረን።
አሜን።
ኦ ጌታ ሆይ፣ ማንም ሰው ማንም ሰው ከዚህ ቤት በብዙ ሸክም አይውጣ። ማንም በብዙ ውርደት አይውጣ። ማንም እነሆ እግዚአብሔር በኃጢአት ርኩሰት በዚህ ጉባኤ ውስጥ ቢኖር በጌታ በኢየሱስ ክርስቶስ ስም የመመለስና የንስሐ ቀን እንዲሆንላት ለዛ ነፍስ ጸለይኩኝ።
አሜን።
በኢየሱስ ክርስቶስ ስም ይህንን ተራራ የሚዞሩበት ቀን ያበቃል እንዳልክ እግዚአብሔር ሆይ፣ እነሆ በኃጢአትና በሌሎች ልምምዶች ዙሪያ የምንዞርበት ቀን እንዲያበቃ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን። አሜን።
በዚህ ጉባኤ መካከል ቃል ይለፍ።
አሜን።
ከተሳለ ሁለት ሰይፍ በላይ sharp የሆነው የእግዚአብሔር ቃል ይለፍ። ገለባውን እንዲያቃጥል የሚቆረጠውን እንዲቆርጥ እግዚአብሔር በኢየሱስ ክርስቶስ ስም እንፈቅድልሃለን። ስራ በመካከላችን።
አሜን።
ጌታ ሆይ፣ ብዙ ምክንያቶች ተናግሬ ይሆናል። ነገር ግን ከሰው ዝግጅት በላይ አልፈህ የምትሰራ መንፈስ ቅዱስ፣ ምስጢርን የምትገልጽ በሰማይ ውስጥ ያለ፣ እነሆ እንቆቅልሽን የምትፈታ የናዝሬቱ ኢየሱስ፣ ቃልህ እንደ ዝናብ ከሰማይ ወርዶ ፍሬ ሳያፈራ ቡቃያም ሳይሆን እንደማይመለስ ቃልህ ለዚህ ለልጆችህ ፍሬያማ እንዲያደርጋቸው ለእኔም ደግሞ እግዚአብሔር እንድትራራልኝ ዘንድ በኢየሱስ ስም ጸልያለሁኝ።
አሜን።
ምላሴን፣ አንደበቴን፣ intellect ን፣ አስተሳሰቤን ሁሉ አንተ ተጠቀምበት።
አሜን።
በዚህ ስፍራ ማንም የበላይ የለም፣ አንተ ግን ትልቅ ነህ።
አሜን።
ዙፋንህ በመካከላችን ስላለ እናመሰግናለን።
አሜን።
የናዝሬቱ ኢየሱስ አንተ ከፍ ከፍ በል።
አሜን።
የሰማነውን ደግሞ እንድንኖርበት እርዳን።
አሜን።
እግዚአብሔር ተናገረን፣ መልሰን። የሚማር ልብ፣ ትህትና የተሞላበት መንፈስን ስጠን። አእምሯችን የተከፈተ ይሁን።
አሜን።
ልባችን receptive spirit ይኖረን።
አሜን።
በክርስቶስ ኢየሱስ ስም አሜን። ጌታ ይባርካችሁ። እንቀመጣለን። ዛሬ በመካከላችሁ ፓስተር ሕዝቅኤል ባለፈው ሲነግረን ስለዚህ ፕሮግራም ከእናንተ ጋር ለመካፈል የማስበው ጉዳይ በጣም የሚገርም ነገር ነው። ነባራዊ የሆነ ነገር፣ እውነት የሆነ ነገር፣ ሁላችሁ የምታውቁት እንግዳ ያልሆነ ነገር ነው የማካፍላችሁ። የምታውቁት ነገር day in day out ትንሹም ትልቁም ሽማግሌውም ወጣቱም አዋቂውም ያልተማረውም የተማረውም ሀብታሙም ባለጠጋም ድሃውም ሁሉ ገጠር የሚኖረው ሜትሮፖሊታን ትልቅ ቦታ የሚኖረው የሚያስፈልገው ደግሞ የሚያውቀው ጉዳይ ነው የምንነጋገረው። ስለዚህ ጉዳይ መስበክ ብቻ አይደለም፣ ላሳስባችሁ እወዳለሁ። እኛ ኢትዮጵያኖች በዚህ ምድር ስንኖር ሁለት ጊዜ ነው፣ በየስድስት ወሩ ነው by the way አዲስ ዓመት የምናከብረው አይደለም። Almost በየስድስት ወሩ ማለት ነው። ሁለቴ በዓመት ሁለቴ። አንድ ነገር ወደዚህ ስመጣ ደስ ያለኝ ነገር ልንገራችሁ። እንደ መንፈሳዊም ሰው እንደ አንድ ኢትዮጵያዊ እንዴት ደስ አለኝ ስለ ራሳችን ሳስብ፣ ስለ ኢትዮጵያኖች። We're such a unique people። በጣም እንደው ከጌታ ከጠራን የልጅነት እንትን የበለጠን ባይሆን እንደ ህዝቦች ግን በጣም unique ህዝቦች ነን። የራሳችን calendar ያለን፣ የራሳችን ፊደል ያለን፣ የራሳችን ረዥም ዓመት ታሪክ ያለን፣ በሰው ሀገር ስንኖር የራሳችን ዓመት በዓል የምናከብር፣ አልባሳቶች ያሉን፣ በጣም እግዚአብሔር ስሙ የተመሰገነ ይሁን። በ so many things ስለ ሀገራችን እግዚአብሔር ነው ፈቅዶና ወዶ በዛ ምድር ላይ ያኖረን አይደለም። መጥላት የለብንም ኢትዮጵያነታችንን። ጌታ ነው የፈቀደው። እግዚአብሔር ስሙ ይባረክ። ኢትዮጵያኖች ስለሆንን ከተለያዩ ስፍራ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ፣ ከመካከል እግዚአብሔር ስለጠራን ልጆቻችንም ያንን heritage ልናሳልፍላቸው ያስፈልጋል። ልጆቻችን root ኣቸውን እንዳይረሱ ማለት ነው። ክብር ለኢየሱስ ይሁን።
ስለዚህ ዛሬ አዲሱን ዓመት የኢትዮጵያን ስናከብር የዛሬ 6 ወርም ደግሞ የዛሬ 8 ወር for that matter እንዳከበራችሁት ዛሬ ስንቆም ይህ ስብከት ማሳሰቢያም ጭምር ነው። ልባችሁን ሰጥታችሁ እንድታዳምጡኝ ነው የምፈልገው። በጣም ልባችሁ በሌላ ሀሳብ አይወሰድ። እስቲ እኔ ከዚህ የምትሰሙትን አዳምጡና በኋላ መንፈስ ቅዱስ በፈለገው መንገድ ያስተምራችሁ፣ ለሕይወታችሁ፣ ለልጆቻችሁ፣ ለጎረቤቶቻችሁ ይጠቅማል ብዬ መንፈስ ቅዱስ ውስጥ ያስቀመጠውን ነገር ነው የማካፍላችሁ። ብዙዎቻችን ይህንን ነባራዊ ሁኔታ እናውቀዋለን፣ እንከታተለዋለን፣ እንለማመዳለን። We experience it every day። ነገር ግን ጥቂቶቻችን ብቻ ነን በእርግጠኝነት የምንረዳው ይህንን ጉዳይ። ይህም ጉዳይ ቅድም እህታችን መግቢያ ላይ በግጥሟ ስትናገር ነበር። ስለ ጊዜ ነው። ስለ ጊዜ። ስለምን? እስኪ አንድ ላይ በሉ። ስለምን? ስለ ጊዜ። It's about time. Listen to me ከልባችሁ ወንድሞቼ፣ እናቶቼ፣ ኢትዮጵያኖች በተለይ listen to me። ዛሬ የምናወራው precious ስለሆነ፣ ውድ ስለሆነ፣ ባንክ ስለማታስቀምጡት ነገር፣ you cannot cash it። ቅድም እናንተ ጋር ስደርስ 1 ሰዓት ተኩል ነው የደረስኩኝ። ያንን time I cannot recover it at all። ሄዷል፣ ሄዷል፣ ላይመለስ፣ ላይመለስ። የዛሬ ቀኑ ተጋምሷል። የሚገርማችሁ ነገር ዋረን ባፌት ወይንም ደግሞ ቢል ጌትስ or ደግሞ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ወይም ደግሞ እልም ያለ ሀመሪቾን በሉት፣ ሸበዲኖ በሉት፣ ጊምቢ በሉት፣ አዲግራት በሉት፣ የትም የሚኖር ሰው እኩል እግዚአብሔር የሰጠ ነገር ቢኖር ጊዜ ነው። ልክ አይደለም? ጊዜ እግዚአብሔር ለእያንዳንዳችን ቅድም እንደሰማነው 60 ሰከንዶች 1 ደቂቃ፣ 60 ደቂቃዎች 1 ሰዓት፣ በቀን 24 ሰዓት፣ በሳምንት 7 ቀን፣ እንደዚሁም ደግሞ በወር 30 ቀናት እያለ እግዚአብሔር ለእናንተ፣ ለወጣቶችም፣ ለመሪዎችም፣ ለተገልጋዮችም፣ ተሯሩጦ ለሚያገለግሉትም ይህንን ጊዜ ሰጥቷል። You all have it። ለፓስተር 25 ሰዓት እግዚአብሔር አልሰጠው፣ ወይም ደግሞ 24 ተኩልም አልሰጠው። ለእያንዳንዳችን ይህ ውድ የሆነ commodity ወይም ደግሞ asset እግዚአብሔር ሰጥቶናል። ክብር ለመድኃኔዓለም ይሁን። ክብር ለኢየሱስ ይሁን። ኦ ሰው ቢሰጥ ወንድሞች እነዚህ immigrant ናቸው ብሎ ምናልባት 13 ሰዓት ይሰጣቸዋል። ወይ ደግሞ ያልተማረን ምን ያደርግበታል ብሎ 10 ሰዓት፣ 6 ሰዓት ይሰጣቸዋል። እግዚአብሔር ልክ እንደ ኦክሲጅን እንደ አየር ሁሉ ለሰው ሁሉ እኩል ጊዜን ምን አደረገ? ሰጠ። መጽሐፍ ቅዱስ ስለ ጊዜ ሲናገር በተለይ በአንዳንድ translation እስከ 800 ጊዜ ስለዚህ ጉዳይ ያነሳል። ይህ እግዚአብሔር ጊዜ በሚመለከት ምን ያክል ግድ እንደሚለው ይነግረናል። 800 ጊዜ። በመክብብ የእግዚአብሔር ቃል ሲናገር በምዕራፍ 3 ቁጥር 1 እንዲህ ይላል፣ ለሁሉ ዘመን አለው፣ ከሰማይ በታችም ለሆነው ነገር ሁሉ ምን አለው? ጊዜ አለው። ጊዜ አለው። ከኔ ጋር ነው ያላችሁት? ጊዜ አለው። የምንኖርበት ዓለም ሰው ሁሉ በዚህ ጊዜ አባዜ ውስጥ ነው ያለው። ሰዓቶቻችንን አስሬ እናያለን። አንዳንድ ሰባኪ እንደኔ ሲያስረዝም ምናልባት አላልኩም፣ ገና አልጨረስኩም፣ መጀመሪያ ነው። አንዳንድ ጊዜ ስንጠብቅ፣ በተለይ ደግሞ በዚህ በምዕራቡ ዓለም የምንኖር ሰዎች ተበላሽተናል። የለመድነው drive through ስለሆነ፣ instant ስለሆነ ሁሉ ነገር የምናደርገው click away የምናዘውም ነገር ከዚህ የተነሳ ትዕግስት እስከምናጣ ድረስ ደርሰናል። እንዲያነቃን ጠዋት እንድንነሳ alarm እንሞላለን። አንዳንድ ሰው ሶስት alarm አለው በስልኩ ላይ። ለምሳሌ 5:30 ከሚነሳ ከሆነ 5:30፣ 5:35፣ 5:45 ለ6 ሰዓት ማለት ነው። እንደዚህ አድርጋችሁ አታውቁም? Thank you, thank you። እኔም አደርጋለሁ አንዳንዴ ሶስት አራት alarm።
ለምን? ሲደክማችሁ በተለይ ቶሎ ላትነሱ ስለምትችሉ፣ ደግሞ ወሳኝ የሆነ ቦታ የምትሄዱበት ካለ ደጋግማችሁ ትሞላላችሁ። ፕሮግራሞችን እናወጣለን፣ እቅድ እናወጣለን፣ ቀጠሮን እንይዛለን። እነዚህም በመሳሰሉ ጉዳዮች ህይወታችን ዕለት በዕለት የተያያዘ ነው። ነገር ግን የእግዚአብሔር ቃል ጊዜ የምንቆጣጠረው ጉዳይ ሳይሆን it's not something we can manage፣ ነገር ግን ይልቁንም የከበረ የእርሱ ስጦታ አድርገን እንድንመለከት ዛሬ እፈልጋለሁ። ጊዜን የሰጠ ማን ነው? ማን ነው ጊዜ የሰጣችሁ? እግዚአብሔር ነው የሰጠው። ክብር ለኢየሱስ ይሁን። ያንን ጊዜ ስጦታ አድርገን እንድንመለከተው እወዳለሁ። ዛሬ ጊዜያችሁን አስቡ፣ ጊዜያችሁን አስቡ፣ ቀናችሁን አስቡ። እግዚአብሔር በጊዜ ውስጥ ይገናኘናል። በጊዜ ውስጥ አይደለም፣ በቀጠረው ጊዜ እግዚአብሔር ወደ እኛ ይመጣል። እግዚአብሔር በጊዜ ውስጥ ደግሞ ይቀርጸናል፣ ያንጸናል። የመቀረጽ ጊዜ አለ፣ የመመለስ ጊዜ አለ፣ የመሰራት ጊዜ አለ። እንዲሁም ደግሞ እግዚአብሔር በጊዜ ውስጥ ያሳድገናል። ከሁሉ በላይ እግዚአብሔር እኛንም ለታላቅ ዓላማ ለመንግስቱ አገልግሎት የሚልክበት እድል ነው ጊዜ። አንዳንድ ጊዜ እድልና ጊዜ ይተላለፋሉ። አንዳንድ ጊዜና እድል ይተላለፋል። አንዳንዶቻችን ሳናውቀው እድሉ ያልፈናል፣ ቀኑ ይጨልምብናል። ወንድሞቼና እህቶቼ ላሳስባችሁ፣ ጊዜ የሚያልፍበት ነገሮች አሉ። ቅድም የእግዚአብሔር ቃል እንደተናገረው ለሁሉ ምን አለው? ጊዜ አለው። ጊዜ አለው። እኔ በ high school ም ኮሌጅም በነበርኩበት ጊዜ በጣም ጥሩ እግር ኳስ ተጫዋች ነበርኩኝ። በጣም በትልቅ ደረጃ ተጫውቻለሁ። በደንብ እግር ኳስ፣ ቅርጫት ኳስ፣ መረብ ኳስ፣ table tennis ኮሌጅንም ወክዬ ተጫውቻለሁኝ። አሁን ግን መሮጥ አልችልም ብዙ። ያ ጊዜ ምን ሆኗል? አለፍ ብሏል። ቢያንስ ትንሽ ኳስ ላንጠባጥብ እችላለሁ። አሁን ግን ከልጅ ልጄ እግር ኳስ ይጫወታል። ከእነሱ ጋር ሰው ምናልባት ተከላካይ ሊሆን ይችላል ወይ ጎል ጠባቂ። ለሁሉ ምን አለው? ጊዜ አለው። የማግባት ጊዜ አለው። የመውለድ ጊዜ አለው። የመተኛት ጊዜ አለው። የመቀመጥ ጊዜ አለው። የመነሳት ጊዜ አለው። ምን አለው? ሁሉ ጊዜ አለው። አንዳንዶቻችን ሳናውቀው ጊዜ ያልፍብናል። ጊዜያችሁን ሰው ይበላባችኋል። ስለሱ ብዙ አልሄድም። እኔ ብዙ ጊዜ ኢትዮጵያ ስመላለስ ወጣቶችን ከማስተምረው ትምህርት፣ ባለቤቴ computer science ነው የተማረችው እና እኔም ከስነ መለኮትና ከጤና አኳያ ስለ ቴክኖሎጂ እናስተምራለን። ቤተሰቦችን፣ የዩኒቨርሲቲ የኮሌጅ ተማሪዎችን፣ የ high school ተማሪዎችን። የጊዜ አሲድ በኪሶቻችን አሉ። ጊዜ የሚበሉ አይደለም። ጊዜን ቴክኖሎጂ ሊረዱን እንደው እግዚአብሔር ይመስገን መፈጠራቸው። ነገር ግን በኪሶቻችን የምንይዝ፣ በመኝታችን ይዘን የምንገባ ቴሌቪዥን፣ ቴሌፎን፣ iPhone ወይ ደግሞ whatever Android በሉት፣ ማንኛውም በእጅ የምንይዝ cellphone፣ iPad፣ computers ምን ያለ ነው ጊዜያችንን የማይበሉ ነቀዞች። ስለሱ ዛሬ ለማስተማር አይደለም፣ ግን እግረ መንገዴ እነግራችኋለሁ። ጊዜ ከሚበሉ ነገሮች ጊዜ የሚበሉ ሰዎች አሉ። ጊዜ የሚበሉ ያላስፈላጊ ሰው ሊያሙ፣ አገልጋይ ሊያሙ፣ ወንድም ሊያሙ፣ እህት ሊያሙ፣ ስልክ ደውለው ጆሯችሁ ግንዳችሁ እስኪቃጠል የሚደውሉ፣ ጊዜ የሚበሉ፣ ህይወት የሚበሉ በኢየሱስ ክርስቶስ ስም የተወጋ ይሁን ያ መንፈስ። በኢየሱስ ክርስቶስ የማያንጽ ማንኛውም ተልእኮ በኢየሱስ ክርስቶስ ስም የተቆረጠ ይሁን። አሜን። ወንድሙን የሚያሳንስ፣ እህቱን የሚያሳንስ፣ we need to encourage each other, uplift ልንደረግ፣ አንዱ ለአንዱ ሊጸልይ። ቅድም እነዚህ ወጣቶች ሲናገሩ ጎረቤቶቻችንን አለች፣ እናት አባቶችን፣ ወንድሞቻችንን፣ ቤተ ክርስቲያን ሰዎች፣ የአባቴን ዘር እናቴን ዘር እግዚአብሔር ይባርከ። የማን ልጅ እንደሆነች አላውቅም፣ ግን ይሄ እግዚአብሔር ደም እንዲያጥበን እንደ ልጆች ባትሆኑ አለ ጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት አትወርሱ። She prays even ለማታውቁ ይቀበሉ አይቀበሉ፣ she prays እግዚአብሔር cleanse እንዲያደርጋቸው። ጊዜያችሁ ማን ነው የሚበላው? የሐዋርያት ሥራን በምናነብበት ጊዜ ይህ ሀሳብ ግልጽ ሆኖ ይታየናል።
እግረ መንገዴን ሳልናገር እንዳላልፍ ይቅርታ አድርጉልኝና ጊዜ የሚበላ ነገር ሌላ በኢትዮጵያኖች ዘንድ በተለይ እሙን የሆነ ነው። ሌላም ጋር አለ። Social media፣ ፌስቡክ፣ ቲክቶክ፣ ኢንስታግራም። አንዳንዶቻችን እኮ ለኢትዮጵያ መንግስቱን ከሚመሩ ሰዎች የበለጠ የምንጨነቅ ይመስል ምን ሆኗል ዛሬ ጠዋት በኋላ እነሱ እኮ ህይወታቸውን እየኖሩ ነው ወገኖች። We are wasting our time. We don't have any contribution. ምንም 5 ደቂቃ እንዲህ ጠቅላይ ሚኒስትሩ የሆነ ነገር አጠፋ ቢባል እኮ እኔ ለ5 ሰዓት ስላየው ምንም አይሆንም እኮ። እዛም ያሉትም ምንም ሊያደርጉ አይችሉም። Social media የስንቱን ህይወት በላ በኢየሱስ ክርስቶስ ስም። የስንቱን ህይወት፣ የስንቱን ትዳር፣ ወጣቶችን ያላገቡትን ማማ ምንድን ነው የሚባለው የሚያማልል ቀስ እያለ ወደ ፖርኖግራፊ ከታቸው። ቀስ እያለ ወጣቶችን ልጆች በቃ click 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 እያለ እየወሰደ እየወሰደ የማትወጡበት ገደል ውስጥ ይከታቸዋል። እግዚአብሔር ይገስጸው።
አሜን።
Just ይህን ጊዜ ሳነሳ ጊዜያችሁን የልጆቻችንን ጊዜ በላ፣ የማጥናት ጊዜ፣ የቤተሰብ ጊዜ፣ የባለ ትዳሮች ጊዜ፣ ባል ከሚስት ቁጭ ብሎ ፊት ለፊት እየተያየ እንዳይበላ እንዳይጠጣ፣ ቀንህ እንዴት ነው እንዳትለው፣ ቀንሽ እንዴት ነው እንዳይባባል በልቷል። አንዳንዶቻችን በአንድ እጃችን ይበላል፣ በአንድ እጃችን አሁንም የአባይ ግድብ የምናምን ቀበሌ ገበሬ ማህበር የምናምን ስናል ደግሞ ወደዚያ ወደ አሜሪካ ያዞረናል፣ ያዞረናል ምድርን ሁሉ በኢየሱስ ክርስቶስ ስም። You need to have a principle. Accountable መሆን ያስፈልጋል። እኛ ቤት ቴሌፎን ይዞ ሽንት ቤት መግባት አይቻልም። ልጆቼ እንኳን "Daddy፣ ቴሌፎን ኪስ ውስጥ ነው፣ ወደ bathroom ላይ ነው" ካሉ ስንበላ ስልክ አይነሳም። የእግዚአብሔርን ቃል ስናነብ we just sit and read። እግዚአብሔር ይርዳን። አሜን።
አሜን።
ጊዜያችሁን አታስበሉ። That's my point.
Yes.
ጊዜያችሁን አታስበሉ። የሐዋርያት ስራን ቅድም ባየነው ሁኔታ ውስጥ ይህ ሀሳብ ግልጽና ጉልህ ሆኖ ይታያል። በዚህ ባነበብነው ሐዋርያት ስራ ምዕራፍ 1 ላይ ኢየሱስ ደቀ መዛሙርቱን ስለ ሶስት ነገሮች ይናገራል። ቁልፍ የሆኑ ነገሮች፣ አንደኛው ስለ መጠበቅ፣ ሁለተኛው ስለ መዘጋጀት፣ ሶስተኛው ስለ ተልእኮ ህይወት ወይም ደግሞ የተልእኮ ኑሮ፣ በእግዚአብሔር ጊዜ ውስጥ መኖር እንዴት እንደሚገባቸው ያስተማረበትን ሁኔታ ነው የምንመለከተው። ብዙ የስነ መለኮት አስተማሪዎች በመጽሐፍ ቅዱስ ሀሳብ ላይ በመመርኮዝ ጊዜን በተለያዩ ሶስት እርከኖች ውስጥ ይከፍላሉ። አንዳንዶች በሁለት የሚከፍሉት አሉ። ምናልባት ሰምታችኋል። እዛ ውስጥ አልሄድም። ስለ ካይሮስ እና ክሮኖስ ብለው ይናገራሉ። የእግዚአብሔር የተወደደና divine የሆነ የእግዚአብሔር appointment አለ። እንደገና ደግሞ የ calendar year ተከትሎ የሚሄድ እሱም ካይሮስ ይሉታል። በቃ አሁን ለምሳሌ እኛ መተን መተን መስከረም 1 ጠባ፣ ከዛ ደግሞ መስከረም 2፣ መስከረም 3፣ መስከረም 4 እያለ እንደገና መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ እንደገና ሌላ ይመጣል። ይህ ክሮኖስ ነው። ጊዜን ተከትሎ chronological በሆነ ሁኔታ በየጊዜው የሚሄድ ይመሻል፣ ይነጋል የምንለው ማለት ነው። ሌላው ደግሞ ያም በእግዚአብሔር ቁጥጥር ስር ነው ያለው። በእግዚአብሔር አምላካችን divine appointment ስር ነው ያለው። እንደገና ደግሞ ለየት ያለ divine የሆነ እግዚአብሔር ካይሮስ የሚሉት opportune time ይሉታል ሰዎች ሲናገሩ፣ ምቹ ጊዜ፣ ያን grab ካላረጋችሁት የሚያመልጣችሁ ማለት ነው። ምናልባት ቤተ ክርስቲያን ውስጥ ቆይ ጌታ ሲናገረኝ አገለግላለሁ የምትሉ ወንድሞች፣ when the opportunity comes, let me tell you my secret. እኔ ጌታ ፊት የገባሁት ብዙ ዓመት በፊት የቤተሰብ ኃላፊነት ሌላ አገልግሎት ካልተጋጨ ማንም ሰው ወንጌል ናና ስበክ ካለ ጤነኛ ቤተክርስቲያን እዛ ውስጥ ይቀመጥ። ጤነኛ ቤተክርስቲያን I will never turn it down. It's an opportune time. ፓስተር ስደውልልኝ I know my weeks are so tight፣ ግን የሚሰብክበት schedule ስለ okay ነው ያልኩት። ምክንያቱም እግዚአብሔር እድል ይሰጠናል። ለወንድሞች encouragement የሚሆን፣ ለእህቶች፣ ለልጆች፣ ለቤተ ክርስቲያን መጽናናት የሚሆን ቃል በእኛ ልናገር በወደደበት ጊዜ አይ ቆይ እስቲ ብለን ስንተው we pass opportunity እና time ይተላለፋል። ወንድሞቼና እህቶቼ፣ እግዚአብሔርን ለማገልገል እየጠበቃችሁ ያላችሁ come on፣ Encourage አደርጋችሁ። There is no a better time በህይወት ውስጥ። መልካሙ ጊዜ ልክ እንደ መዳን ቀን ነው። አሁን ነው መጽሐፍ ቅዱስ እንደሚል የቤተ ክርስቲያን መሪዎች የሚያገለግል ስሉ just show up፣ እኔ አገለግላለሁ። እግዚአብሔር በዛ ውስጥ በህይወታችን ትልቅ ስራ ያደርጋል። ስለዚህ በእነዛ ሁለቱን የጊዜ ክፍያዎችን ትቼ አንዱ ሰዎች የሚያስቀምጡት የጊዜ እርከን ከፀሐይ በታች ያለ ጊዜ ወይም ደግሞ ተፈጥሯዊ የሆነ ጊዜ ብለው የሚያስቀምጡት አለ። እግዚአብሔር ከፍጥረት ከመጀመሪያው ከዘፍጥረት መጽሐፍ ጀምሮ በጊዜና ጊዜ ውስጥ ፍጥረቱን እንደገደበ እናያለን። መጽሐፍ ቅዱስ እንደሚል በመጀመሪያ እግዚአብሔር ምን አደረገ? ሰማይና ምድርን ፈጠረ። ከሰዓትና ከጊዜ ውጭ የሆነ ሕያው አምላካችን ፍጥረታትን ሁሉ በጊዜ ገደብና በጊዜ ሁኔታ ወስኖ ፈጠራቸው፣ ትእዛዝም ሰጣቸው። እንደምናውቀው በ Genesis ወይም ደግሞ ዘፍጥረት ምዕራፍ 1 ላይ እንደምናየው ብርሃንን ከጨለማ ለየ እግዚአብሔር፣ ቀንን ከሌሊት ከፈለ። መዝሙር 104 ቁጥር 19 ሲናገር ጨረቃን ለጊዜዎች አደረገ፣ ፀሐይ መግቢያውን ያውቃል ብሎ መዝሙረኛው ይጽፍልናል። ፀሐይ ራሱ መውጫዋን ታውቃለች፣ መግቢያዋን ታውቃለች። ጨረቃም እንደዚሁ ለጊዜዎች season ኦችን እንድታሳየን እግዚአብሔር አደረገ። እንዴት አይነት ድንቅ አምላክ ነው እኛ የምናመልከው። ክብር ለኢየሱስ ይሁን። እንዲሁም እግዚአብሔር 7 ቀንን ሰጠን፣ ቅድም እንዳልኩት ሳምንት ሰጠን፣ 6 ቀን ለስራ እና አንዱ ለእረፍት። ዘጸአት ምዕራፍ 20 ቁጥር 8 እስከ 11 ማንበብ ትችላላችሁ። 6 ቀን ስራ፣ በሰባተኛው እረፍ አለ። አንዳንዶቻችን ስምንተኛ ቀን ቢኖርና ብንሰራ ደስ ይለናል። ስምንተኛ ቀን ብዙ አልሄድበትም። ወንድሞችና እህቶቼ፣ ሰንበት ለእግዚአብሔር የተለየው ሰንበት፣ ለእኛ የተሰጠው የእረፍት ቀን፣ እግዚአብሔር ራሱ ሰርቶ ሰራተኛው ነው። እግዚአብሔር ያረፈበት ሰንበት እንድናርፍበት ብቻም ሳይሆን ሕይወታችን ትርፋማ የሚሆነው በምንሰበስበውና በምናካብተው ጉዳይ ሳይሆን በማሳደድ ውስጥም ሳይሆን ሕይወት ስለ አምልኮ፣ ሕይወት ስለ መታደስ፣ በመንፈሳዊ መታደስ፣ ሕይወት በእርሱ ሁሉ ሰጪ በሆነ ጌታ ስለ መታመን መሆኑን ዲስፕሊን ያደርገናል። ስለዚህ 6 ቀን ስሩ አለ እግዚአብሔር። That's enough። 8 ቀንም ቢኖርና ብንሰራ መቼም የሰው ነፍስ ከእርሷ ሰፊ ነው። አንድ የእግዚአብሔር ሰው ድሮ ወጣት ሆኜ ገና ኮሌጅ እየተማርኩ መጥቶ አገለገለና በጣም ህይወቴን ቀየረ። በአንድ በተናገረው የሰው ልጅ ህይወት አለ እንደ ትልቅ ትልቅ ጉድጓድ ነው። መኪና አምጥታችሁ ብትከቱበት አለ፣ ቪላ አምጥታችሁ ብትከቱበት፣ የዓለም ሁሉ ማንኛውም ተቃራኒ ጾታ የሚወደውን ቢከቱለት ምንም ነገር አይሞላም አለ። የሚሞላው አንዴና አንዴ ብቻ ነው። የናዝሬቱ ኢየሱስ፣ ክብር ለስሙ ይሁን። የናዝሬቱ ኢየሱስ። በክብር ልባችንን ከፍተን ዙፋኑ በቤቴ ይሁን ስንል then በጣም contentment ያለን ይበቃል የሚለውን ነገር እንማራለን። አሜን። ብዙዎች በገንዘብ ፍቅር፣ ብዙዎች ብዙ ነገር ሀብት ለማካበት ሲሮጡ ህይወታቸውን፣ ስጋዊ ህይወታቸውን ማጣት አለ፣ መንፈሳዊ ህይወታቸውን ወጉ ይላል እግዚአብሔር ቃል እንደሚናገር። ወጉ ወጉ። ዛሬ ቤተ ክርስቲያን በተለያየ ምክንያት፣ የቅዱሳን ህብረት በተለያየ ምክንያት የምንተው ሰዎች ጥንቃቄ እንድናደርግ እላለሁ። እንደዚሁም እግዚአብሔር ቃል ወራትን፣ ወቅቶችን በዓመት ውስጥ ስለ መዝራት፣ ስለ ማጨድ፣ ስለ እስራኤል ዓመት በዓላት ለምሳሌ እንደ ፋሲካ በዓል 50ው የጴንጤቆስጤ በዓል በምዕራፍ 2 ሐዋርያት ሥራ ላይ ያለውን የዳስ በዓል የመሳሰሉትን ተካቶ እግዚአብሔር ሰጠን። ክብር ለኢየሱስ ይሁን። ከነዚህም ባሻገር የሰው ልጅ ህይወት ወይም ዑደት ዘመን እናያለን። መዝሙረኛው እንደገና በምዕራፍ 90 ቁጥር 10 ሲናገር የዘመኖቻችንም ዕድሜ 70 ዓመት ናቸው፣ ቢበረታም 80 ዓመት እንደሆነ ይነግረናል። የሰው ልጅ የተገደበ ነው። ምኑንም ያክል ብትኖሩ I don't know፣ ዛሬ ምናልባት እንደ ተአምር የተቆጠሩ ሰዎች ስንት ዓመት እንደኖሩ አላውቅም። የ200 ዓመት ሰው ሰምቼ አላውቅም። 150 I don't know፣ ምናልባት 115፣ 120 አልፎ አልፎ ይሰማል። ግን አብዛኞቻችን ከ70ና ከ80 አናልፍም። ጥቂት ሰዎች ናቸው ከዛ የሚያልፉ። የሰው ህይወትም የተገደበ ነው። ስለዚህ ጊዜን ስናስብ የኔ ህይወት ብላችሁ አስቡ። It's not like ሰዓታችን ላይ tick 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 የምትሏን ጊዜ ብቻ አይደለችም። ዘመናችሁን አስቡ፣ ህይወታችሁን፣ እድሜያችሁን። ተፈጥሯዊ ተፈጥሯዊ ጊዜ የእግዚአብሔር ስጦታ ነው። ነገር ግን የተገደበብን እኛም ውስጥ ውስን መሆናችንን ያሳስበናል። የተወሰንን ነን ወንድሞቼና እህቶቼ። ቅድም እንዳልኳችሁ ነው። ለማግባት ጊዜ አለው። መውለድ የሚቻልበት የማይቻልበት ጊዜ አለ። መማር የሚቻልበት የማይቻልበት ጊዜ አለ። መሮጥ የሚቻልበት፣ መቀመጥ፣ ማገልገል የሚቻልበት የማይቻልበት ጊዜ አለ። ጌታ ኢየሱስ ክርስቶስ ምን አለ? ቀን ሳለ የላከኝን ፈቃድ ላደርግ ይገባል። ለምን? ማንም ሊሰራባት የማይችል ሌሊት ትመጣለች አለ። ወንድሞቼና እህቶቼ፣ ቀን እንዳይጨልምባችሁ፣ ሌሊት እንዳይሆንባችሁ ሳታውቁ፣ ያዕቆብን ነው መሰለኝ በዘፍጥረት ውስጥ ድንገት ሌሊት ወደቀበት አይደለም? ሲሄድ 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 ወደ ላባ ሲፈረጥጥ ወደ ላባ ወዳለበት ድንገት ጨለመበት። እንዳይጨልምባችሁ before የሆነን ነገር ከግቡ ሳታደርሱ፣ ከነዛ ግቡ ውስጥ ህይወት የመጀመሪያ ናት። ከጌታ ጋር ያለን ህይወት በህፃናት ጌታ ዛሬ ተናግሮናልና just pay attention። ሆኖም ግን የመክብብ መጽሐፍ አንድ ቁልፍ ነገር ያሳስባል። የምናየው ሁሉ የጊዜ ዑደት ወይም cycle መወለድ፣ መከራ፣ ፈተና፣ መሞት ከሆነ ህይወት በራሱ ትርጉም አልቦ ሊሆን እንደሚችል ያስታውቀናል። ህይወት ዓለማውያን እንደሚሉት መወለድ፣ መኖር፣ መብላት፣ መጠጣት፣ ማግባት፣ መውለድ፣ ከዛም ደግሞ መሞት፣ ይሄ cyclical የሆነ ኑሮ ብቻ ከሆነ ጊዜን የምናስብበት ከንቱ ነው። አይደብርም እንዴ? ይደብራል በጣም፣ አይደለም እንዴ? ተስፋንም ያስቆርጣል። If that's life, I don't want to live እንደዛ አይነት cycle ውስጥ። በላው፣ ጠጣው፣ ጠዋት ተነሳው፣ ልብሴን ቀየርኩኝ። I know all the routines። በጣም በጣም ይደብራል። እግዚአብሔር የታምራት አምላክ። እኔ መንግስተ ሰማያት አንዱ ደስ የሚለኝ ነገር boring የማይሆንበት ምክንያት boring ነው ይላሉ ብዙዎች፣ አምልኮ ብቻ፣ የእግዚአብሔር ክብር ራሱ ያስደንቃል። እግዚአብሔር doesn't ever repeat ጠዋት ያየነው ክብሩን። ክብር ለኢየሱስ ይሁን። ቤተክርስቲያንም by the way እንደዚህ ናት። When we come together በእግዚአብሔር መንፈስ፣ ጌታን በመፍራት፣ መንፈስ ቅዱስን በመጠማት፣ የቅዱሳንን ህብረት በመሻት ስንመጣ it's not gonna be a boring place. This is the best place መሆን የምንችለው። ምክንያቱም የእግዚአብሔር ቃል ሲናገር ordained የሆነ blessing አለ። ወንድሞች በአንድነት ሲመጡ አይደለም እንዴ? ጌታ ኢየሱስ ክርስቶስ ምን አለ? ለየትኛውም assembly ኮንግረስ ሲሰባሰብ እዛ እገኛለሁ አላለም። የተባበሩ መንግስታት ሲኖሩ ሲሰባሰቡ ኒውዮርክ እመጣለሁ አላለም። ሄደንሰ የኢትዮጵያ ፓርላማ ሲሰባሰብ እገኛለሁ አላለም። ምስኪኖች፣ ደካሞች፣ የተናቁ፣ የተጣሉ ኃጢአተኞች የነበርን እኛ ግን ሁለት ወይ በሶስት በስሜ ስትሰበሰቡ በመካከላችሁ እኔ እገኛለሁ አለ። ክብር ለኢየሱስ ይሁን። That's why you need to come ወደ እግዚአብሔር ቤት መሮጥ የሚያስፈልገው የክብር ንጉሥ እንግዳው ኢየሱስ ክርስቶስ ስለሚገኝ በእኛ መካከል። Run to the body of Christ። ወደ ክርስቶስ ቤተሰብ ነው መሮጥ ያለብን ሁለት ወይ ሶስት ባለበት። ሰው ስትቀሩ ከመሪዎች አይደለም የምትቀሩት፣ የክብር እንግዳው እዚህ ሲኖር ቀራችሁ። አንድ የቤተሰብ አካል ቅርብ ጊዜ ምን አለኝ፣ የቤተ ክርስቲያን እንዴት ትሄዳለህ ወይ አልኩ። በጣም የራሴ ወገን የሆነ ሰው ነው። አይ ሁሌም አልሄድም፣ አንዳንዴ እሄዳለሁ አለ። የእሁድ ፕሮግራም አይደለም የምነግራችሁ እና ለምንድን ነው ስለ አንዳንድ ጊዜ ነው ብዙ ሰባኪዎች አንዳንዶቹ challenge አያደርጉም፣ አንዳንዶቹ challenge ያደርጋሉ። Challenge የሚያደርጉት በጣም ደስ ይለኛል፣ articulate ያደርጋሉ፣ የእግዚአብሔርን ቃል ያውቃሉ ብሎ አጫወተኝ እና no, no, you miss the point, you miss the point። እኔ ወደ ጌታ ስመጣ በወጣትነቴ ዘመን ነውና ያው ለጋ ወጣት ሆናችሁ ሁሉም ነገር የምታውቁ የሚመስላችሁ ጊዜ ማለት ነው። ደግሞ smart ተማሪም ነበርኩ for that matter። እና ግን ሲሄድ የቤተ ክርስቲያናችን አገልጋዮች፣ እኔ አማርኛ ሁለተኛ ቋንቋዬ ነው by the way፣ እነሱ እኔ ማውራውን ያክል እንኳን አያወሩም። በጣም በቃ I have never ግን አስተማሪዎቻችን ላይ እንደምንስቀው በወንጌላውያኖቹ ላይ ስቄ አላውቅም። Because there is a life በሚናገሩት በተኮላተፈ ቋንቋቸው ውስጥ ህይወት የሆነ የእግዚአብሔር ቃል አለ። ስለዚህ ወደ እግዚአብሔር ቤት ስትመጡ it's not about eloquence of the word፣ መጋቢ ወይም ሰባኪው ስለሚሰብከው የስብከቱ ጥፍጥናና እንትን አይደለም። It's not all about that። ጳውሎስ ምን አለ? ሌሎችን ለመማረክ የሚያባብል የጣፈጠ ቋንቋ ተናጋሪዎች አይደለንም አለ። ግን ኃይልን የሚገልጥ፣ ክብር ለኢየሱስ ይሁን፣ ኃይልን የሚገልጥ የእግዚአብሔር መንፈስ በሕይወታችን ስላለ we demonstrate ያንን power ከሙታን የተነሳ የኢየሱስ ክርስቶስ ነው። So when you come to church Don't come like ማን ነው የሚሰብከውና ማን ነው የሚያቀርበው ነው። ለዚህ ነው ብዙ ቸርቾች የሚቸገሩት። በደንብ joke የሚችል ሰው ሰባኪ ይሆናል ሁሉ ጊዜ። Good luck እኔ ጋር ከመጣችሁ የለኝም። እችል ነበር ድሮ። እግዚአብሔር ከህይወት ገላገለው። That's another testimony። የምችለው እችን ማንበብ እችላለሁ። የዚህም ባለቤት እንዴት በውስጤ እንደምናገር አውቃለሁ። ጆካና ጌዶ ከዚህኛ በር እስከ ጂሙ ድረስ አሁን ልስቁ ትችላላችሁ። This will establish ያደርጋችኋል። ክብር ለኢየሱስ ይሁን። ያቆማችኋል። በመከራ ቀን በማንም ይሰበክ፣ አማርኛ ቻለ አልቻለ፣ እንግሊዝኛ ቻለ አልቻለ፣ ግን ዋናው point የክብሩን ንጉሥ miss እንዳናደርግ። ሁለተኛ ታሪካዊ ጊዜ ነው። መጽሐፍ ቅዱሳችን ጊዜን በታሪክ ውስጥ ያሳየናል። ለምሳሌ ትውልድን ይዘክራል። የነገስታትን ዘመን አገዛዛቸውን ይለካል። ክስተቶችንም በአንጻሩ ይነግረናል። ለምሳሌ የኢየሱስ ክርስቶስ ልደት ራሱ ሳይቀር በታሪክ ውስጥ የተመዘገበ መሆኑን ያመላክተናል። ሉቃስ ምዕራፍ 2 ቁጥር 1 እንዲህ ይላል፣ በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ይላል። በአውግስጦስ ቄሳር ዘመን የነገስታት ንጉሥ የሆነ ጌቶች ጌታ ኢየሱስ በዛ የዘመን ልኬት ውስጥ መጣ። እንደዚሁም ገላትያ ላይ ሲናገር በዘመን ፍጻሜ ከሴት የእግዚአብሔር ልጅ ሆኖ ኢየሱስ ክርስቶስ ተወለደ ብሎ ይናገራል። የሐዋርያት ሥራ ምዕራፍ 1 ይህንኑ ታሪክ መሰል ይቀጥላል። ሉቃስ ለቴዎፍሎስ ሲጽፍ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ይላል። ሁሉ መጀመሪያውን ነገር ጻፍኩ ይላል። በጣም የሚገርማችሁ ነገር ኢየሱስ ክርስቶስ ይህንን ዓለም በስጋው ሲሰናበት ምናልባት 33 ተኩል፣ 34፣ ቢበዛ 35 አይደል ፓስተር? 35 ዓመት ቢሆኑ ነው ቢበዛ፣ እንደዛም አይደለም። እንደ ኢየሱስ ክርስቶስ ግን effectively ጥሪውን ያወቀ፣ mission ኑን ያወቀ፣ የመጣበትንም ዓላማ የፈጸመ የለም። ብዙ ሰዎች ይገርሙኛል። በ20 ዓመታቸው በጣም የሚገርም ነገር ያደረጉ ሰዎች አሉ በሕይወታቸው። ብዙ ሰዎች በአስራ ምናምን ዓመታቸው ትላልቅ ነገር የሰሩ ሰዎች አሉ። ብዙ ሰዎች የኔ እናቴና አባቴ ሲጋቡ ሁለቱም they were under 20። አባቴ ሲሞት በጣም በሚያሳዝን tragic በሆነ ሁኔታ ነው የተገደለውና በመንግስት ሰው he was like 36 እንኳን አልሞላው። ያኔ የመከረኝ ምክር እስከ ዛሬ ህይወቴን አንኳር አድርጎ ይዞኛል። የተናገረኝ ነገር፣ የሰራቸው ነገሮች ጥቂት ይመስሉ። አንዳንድ ሰዎች ጊዜያቸውን በአግባቡ ይጠቀማል። አንዳንድ ሰው ደግሞ ጊዜውን እንደ አልባሌ ነገር ያስበላልም ራሱም ደግሞ ያባክናልም። እግዚአብሔር ከዚህ ይጠብቀን። ኢየሱስ ክርስቶስ ግን የመጣበትን ስለሚያውቅ የሰው አጀብ አያግደውም። ብዙ ቦታ መጥቀስ ይቻላል። ጊዜያችሁን አልወስድም ያንን ጥቅስ በማብዛት። ነገር ግን መጥተው እንኳን ብዙ ሰዎች ይፈልገዋል ሲሉ ታምራት ካረገ በኋላ ተነስተው ግን ወደ ማዶ ሄዶ ጸለየ። ሊሾሙ ሲፈልጉ አልተገኘም በዛ ቦታ። ኢየሱስ ክርስቶስ and yet in his busy life፣ የአገልግሎት የ busy life ውስጥ and yet ደም ለሚፈሳት ሴትዮ ቆመ። በቃሬዛ ሬሳ ተሸክሞ ለሚሄዱት ቆመ። አንዳንዶቻችን በእግዚአብሔር ስራ እንደ fan በጣም እንሽከረከራለን። We don't have time ለሰዎች። እግዚአብሔር ምሕረት ያድርግልን። ይሄ አሁን እኛ ኢትዮጵያኖች እንደዚህ አልነበርንም። በቃ አገር ወንዝ አቋርጠን ጊዜያችን ትተን በእጃችን አለን ጥለን ለእርስ በርስ እንገኝ ነበር። እዚህ culture ውስጥ ስንኖር አሁን አንዳንድ ጊዜ እኛ በተለይ ብዙ ከመቆየት የተነሳ ጊዜ የለንም ለእርስ በርስ። We don't appreciate አብረን ቁጭ ማለትን፣ አብረን ማምለክን፣ አብረን መጫወትን። በዚህ ምድር ላይ ሰውን እየገደለ ያለው ዋና ሁነኛ ጉዳይ ብቸኝነት ነው። ማንም ለማንም ጊዜ የለውም። በተለይ ለወጣቶች፣ ለልጆቻችን እኛም ጊዜ የለንም። ማን ነው ጊዜ ለነሱ ያለው? ወንበዴው፣ ክፉ ጊዜ ያለው። ልጆቻችን ጊዜ አለን ወይ አብረን ቁጭ የምንልበት? ኢየሱስ ክርስቶስ ጊዜ ያለው ስራን ሰራ። ሶስተኛው የመንግስት ጊዜ የምንለው ነው፣ the kingdom time። ይህ አሁን ባነበብነው ክፍል ላይ በተለይ ጉልህ ሆኖ የሚታይ ሀሳብ ነው። በዚህ ለሐዋርያቱ ጌታ ኢየሱስ ክርስቶስ በመንግስቱ የጊዜ ቀመር ውስጥ መኖር ማለት ምን ማለት እንደሆነ ያሳየበት ቦታ ነው። እግዚአብሔር የወሰነው ጊዜና ወቅት አንድም ለመጠበቅ፣ ቅድም እንዳልኩ፣ ሁለተኛም ለመመስከር፣ ሶስተኛም ለተልእኮ፣ ለሚስዮን ስራ ምን ማለት እንደሆነ ጌታ ኢየሱስ ክርስቶስ ተናገራቸው። እነዚህን ሀሳቦች ይህን የመንግስቱ ጊዜ የሚለውን ዘርዘር አድርገን ብንመለከት፣ አንደኛ ሀ ላይ ለምሳሌ የመጠበቅ ጊዜ፣ ሐዋርያት ሥራ ምዕራፍ 1 ቁጥር 4 እስከ 5 ስንመለከት ኢየሱስ ደቀ መዛሙርቱ እንደዚህ አለ፣ ለተስፋው መንፈስ ቅዱስን እንዲጠብቁ ከእናንተ ጋር ሳለሁ የነገርኳችሁ አብ ሊሰጣችሁ ይገባል አልኩ። ስለ መንፈስ ቅዱስ አስቡ። ምን አድርጉ? ጠብቁ፣ ጠብቁ፣ ጠብቁ። That's the key word. መንፈስ ቅዱስንም የእግዚአብሔር ልዩ ልዩ ስጦታዎችን ለመጠበቅ የማንታገስበት ዘመን ውስጥ ነው ያለነው። We are so impatient, very impatient. We have so many gadgets በቤታችን። አንዳንዱ ሰው ቲቪ በመኝታ ቤቱ፣ በ kitchen ኑ ውስጥ፣ በጋራጅ ውስጥ የሌለው ቦታ የለም። እኔ ኢትዮጵያኖች መኝታ ቤታቸው ካላቸው እኔ እንጃ፣ እኔ አላውቅም፣ እኔ ልፈርድባቸው አይደለም፣ ግን እኛ መኝታ ቤት የለን። እኔና ባለቤቴ ከመጋባታችን በፊት አንድ ጥያቄ ጠየቅኳት ነው፣ እግረ መንገዴ ልንገራችሁና እኔ ቲቪ በተፈጥሮም አልወድም። አልፎ አልፎ documentary ካየሁ እንጂ ብዙም እንትን አይደለሁም። እና እንዴት ነው ቲቪ ቤት ገዛንና ገና ተጋብተን ብዙ ሳንቆይ ቴሌቪዥን የት የት ነው የሚኖረው አልኩኝ። እኔ እንደጋለ ኢትዮጵያም ቲቪ አልነበረኝም። እኔ ድሬዳዋ ኖሬያለሁ፣ ሰርቻለሁ። ፓስተር መስፍን ታውቃለህ፣ በቀላሉ ነው ቴሌቪዥን ያኔ ከአዲስ አበባ ይልቅ የሚገኘው እና አልነበረኝም። የኔ እንትን ድሮ ምንድነው እነዚህ የፖለቲካ ሰዎች ቀን ቀን ናላችን ያዞሩት አንሶ ደግሞ ቤቴ ለምን አምጥቼ ደግሞ ሰማቸዋለሁ ነው የኔ principle። እና ኢትዮጵያ ውስጥ ቲቪ ሳይኖረኝ ነው እኔ ከኢትዮጵያ ወጣሁኝ። በጣም ጥሩ ስራ እየሰራ፣ ጥሩ ቦታ፣ ጥሩ ህይወት እያም ቲቪ ቤቴ አልነበረም። ለባለቤቴ እንደዛ ስላት ቲቪ ቢኖረን፣ እኔ ለ test ነው ያልኩኝ፣ መኝታ ቤታችን ቲቪ ቢኖረን፣ እንግዲህ ጣዖትን እዚህ ስታስገባ ሰባብርልሃለሁ አለች። እና ጣዖት ነው። What TV has to do in the bedroom? የከበረ የባልና ሚስት መኝታ ቤት what TV has to do there? Come on. I just challenge you ካላችሁ፣ I just challenge you. Think about it. ኃጢአት ነው አላልኩም። የመጠበቅ ጊዜ ብዙ ነገር አለን፣ ነገር ግን we still bored. እስቲ teenager ኦች ያላችሁ ሰዎች እኔም አለ ከፍ አድርጎ አይዟችሁ። There's nothing wrong about having teenagers. እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። እነሱ ይገርሙኛል። ይህን ሰርቶ፣ ያን ሰርቶ፣ ይህን ሰርቶ፣ ያን ሰርቶ "What do you want me to do?" ይላሉ። Okay, do you want to do something? No ይልና እንዴት ይህን ሽንት ቤት ለምን አናጸዳም? No, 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 እሱን አይደለም የፈለግኩት ይላሉ። I'm bored in their language. እኛ አንለውም እንጂ we are so bored. እቅድና principle ስለሌለን we so bored። ለዚህ ነው browse የምናደርገው ዝም ብለን። እና መጠበቅ፣ አንዳንዶች የትዳር ጓደኛ እግዚአብሔር በሕይወታቸው ሰጥተው መጠበቅ አይችሉም። ብዙዎች ሕይወታቸው በዚህ ምክንያት postpone ሆኗል የጋብቻቸው ጊዜ። ብዙዎች ደግሞ ተበላሽቶባቸው። አንዳንዶች መታገስ አይችሉም የስራ ቦታ። አንድ ሰው ነበር አንድ ከተማ ድሮ የነበርንበት፣ በጣም ጥሩ ነው። ያን ጊዜ ቦታ ብዙ ሰው በተለይ አዲስ ባለትዳር የሆነ ልጆች ያለው ሰው move የሚያደርግበት ነው። Move አድርጎ መጣ። እኔ I never met him፣ ግን ሲነግሩን ከ Midwest ነው መጣ። በጣም snow ካለበት እና ባለቤትዬ ስራ አገኘች። ያው ሴቶች ቀልጣፋ ናቸው፣ እግዚአብሔር ይባርካቸው። እዚህ ሀገር ምንም ደግሞ አይደቁም፣ እንደኛ አይደሉም። ትንሽ pride ም የተገኘውን ቤተሰቦቻቸውን መደገፍ ስለሚፈልጉ ምንም ውስጥ ገብተው ይሰራሉ። እሱ ይሄን አልሰራም ያን አልሰራም ምናምን ስል መጨረሻ ላይ ቀን ቀን ምንም bored ስለሆነ ቲቪ ማየት ጀመረ። እኛ እንግዲህ እዛ ከተማ ለረዥም ዓመታት ኖረናል ከዛ በፊት። በኋላ አንድ ቀን ስሰማ እከሌ እከሌ የት ሄደ ምናምን ስል move እኮ አደረገ ተመልሶ። የት? ወደ መጣበት።
ምን ነው? አይ snow ባይኖርም እዚህ ከተማ ወንጀሉ ግን በጣም ኃይለኛ ነው። እንዴት አወቅ ስሉት ቲቪ ሳይ ከጠዋት እስከ ማታ እከሌ ተገደለ፣ እከሌ በጩቤ ተወጋ፣ እንደዚህ ነው የሚያወራው። እኛ ግን ሰምተን አናውቅም። So you wait. በ wrong ሁኔታና በ wrong ቦታ ነገሮችን ስንጠብቅ ትዕግስት አይኖረንም። ለትምህርት ትዕግስት አይኖረንም። ለእርስ በርስ ትዕግስት አይኖረንም። ኢየሱስ ክርስቶስ ግን መንፈስ ቅዱስን ጠብቁ ስላችሁ መጠበቅ እንደ አንድ የጊዜ ማባከን ሊመስል ይችል ይሆናል። It's not. መጠበቅ እግዚአብሔር የሆነ ነገር ተናግሯችሁ ለቃችሁ ትሄዳላችሁ። ስራችን ህይወትን እንለቃለን፣ ጸሎት ቡድን እንለቃለን። እግዚአብሔር በተናገረን ጉባኤ ውስጥ ቁጭ ብለን እግዚአብሔርን መጠበቅ ሲገባን አይ አይመስለኝም፣ ጌታን አክብሩልን ብሎ ዞሮ የመሰከሩ ሰዎች፣ እውነትም መንፈስ ቅዱስ ተናግሮኛል ያሉ ትንቢት የሰሙ ሰዎች በኋላ I think ይሄ ነገር አይ ተናጋሪው ተሳስቷል ሁላ ብለው በመጠባበቂያቸው ላይ የሉም። እግዚአብሔር ሲመጣ በጣም ብዙ ሰዎች አውቃለሁ። አስደናቂ ነገር እግዚአብሔር ተናግሯቸው they don't wait። አቤት በክርስትና ህይወት ውስጥ መጠበቅ ከባድ ነገር ነው። I'm not saying it's easy። በጣም ከባድ ነው፣ ያማል። እንደ ቅድም እንደመሰከርኩላችሁ እስከ ቅርብ ጊዜ ራሱ ጌታ አትውጡ ከዚህ ከተማ ቁጭ በሉ ሲለን በጣም ከባድ ነው። ዝናብ የለም፣ ደመና የለም፣ ንፋስ የለም፣ ተስፋ የለም። ምንም መጠበቅ ከባድ ነገር ነው። ነገር ግን በመጠባበቂያችን ቢገለኝም እንኳን እርሱን ጠብቃለሁ ማለት በጣም ትልቅ ነገር ነው። ከሁሉ በላይ የጌታ ተስፋ፣ የመንፈስ ቅዱስን ተስፋ ቁጭ ብሎ መጠበቅ፣ እግዚአብሔር የተናገራችሁን ነገር መጠበቅ፣ ቃሉ የተናገራችሁን፣ ዛሬ ጌታ የተናገራችሁን ነገር መጠበቅ በጣም ትልቅ ነገር ነው። እግዚአብሔር ይርዳን። መጠበቅ ጊዜ ማባከን ሳይሆን መታዘዝ ነው። በመታዘዝ ከሆነ መጠበቅ ማባከን አይሆንም። በእግዚአብሔር ቀመር መጠበቅ የዝግጅት ጊዜ ነው። የዝግጅት ጊዜ ነው። የማባከን ጊዜ አይደለም። እግዚአብሔር ሲናገራችሁ ወዲያውኑ ጌታ ሆይ፣ ማርያም ምን አለች? እነሆ ጸጋን የተሞላሽ ሆይ፣ እነሆ ታረግዣለሽ፣ ልጁን ትወልጃለሽ ሲባል ይህ እንዴት ይሆናል አለች። አይደለም? ይህ እንዴት ይሆናል? ነገር ግን እንደ የጌታ ባሪያ እንደ ቃልህ ይሁንልኝ ካለች በኋላ ግን ሸሸገችው ይላል። She kept pondering ይላል። እንደውም የእንግሊዝኛው መጽሐፍ ቅዱስ ምን ይላል? በቃ ponder ስታደርግ፣ ስታብሰለስለው ቆየች። ይህ እንዴት ይሆናል? ትንሽ ስትቆይ ሆዷ ሲከፍ ሲል ጽንሱ ሲንቀሳቀስ በኋላ 6 ወር ሲሞላት ወደ ኤልሳቤጥ ሄደች። የእግዚአብሔር ነገር በመጠበቅ ውስጥ ነው የሚሆነው፣ በመጠበቅ ውስጥ። ስለዚህ ያ ወቅት የምናሰላስልበት፣ የምንጸልይበት፣ አብሮን የሚጸልዩትን ሰዎች የምንጋብዝበት፣ የቤተ ክርስቲያን መሪዎችን የምናሳትፍበት ጊዜ ሊሆን ይገባል። እግዚአብሔር ሲናገረን ወገኖችን የምናሳትፍበት፣ በጸሎት የምንዘጋጅበት። ለምሳሌ እግዚአብሔር ለአገልግሎት ከጠራችሁ ከፊት ይልቅ መጽሐፍ ቅዱስ የምታጠኑበት፣ ከፊት ይልቅ የምትጾሙበት፣ ከፊት ይልቅ ከወገኖች ጋር የምትጨዋወቱበት፣ ከፊት ይልቅ ፓስተሮቹን ቀርበን ምንድን ነው እግዚአብሔር እንዲህ ብሎኛል፣ ምን ይመስላል፣ እስቲ ጸልይልኝ፣ ምንድን ነው እንድሰሩ የምታደርገው፣ ለትዳር አጋሮቻችን የምንነግርበት ጊዜ ዝግጅት መሆን አለበት እንጂ እንደ ዋዛ ፈዛዛ። እኔ ከድሮ ጀምሮ የነበርኩባት ቤተክርስቲያን strict የሆነ እንትን ስለነበራት ቤተክርስቲያናችን አጥቢያችን ምንድን ነው፣ ትንቢት ከመጣ ያው በብዙ መከራ ውስጥ ነው ትንቢትን እና ልሳንን ምን የተቀበልነው። ቤተክርስቲያን እንዳልኩት ከ Pentecostal background አልነበር የመጣሁት እና እግዚአብሔር ራሱ ሰብሮ መጣና ማንም ሊከላከል አልቻለም። በዱላ በር ተዘግቶ ውጡ ተባሮ ሰው ሊያቆሙ አልቻሉም። እግዚአብሔር ለወጠው ቤተክርስቲያኑ እና አንድ ግን ልማድ መጣ። ሁለት ነገር፣ አንደኛ የሚጽፍ ሰው አለ ትንቢት ሲመጣ። ሁለተኛ walkie talkie ትዝ ይላችኋል። ትንሿ ድሮ ቆይ ቆይ ይባልና የሰራዊት ጌታ እግዚአብሔር እንዲህ ይላል ከማለታቸው በፊት ቆይ ቴፖ ሁል ጊዜ የሚይዝ ሰው አለ። ከሽማግሌ ይቀዳል፣ ይጻፋል። ይሄ ጸሎት ይጻፋል። በመጽሐፍ ቅዱሶቻችሁ በጸሎት ቡድናችሁ ማስታወሻ አላችሁ? Do you write out ጸሎት? አንዳንዶቻችን አልቅሰን ወየው ብለን አልቅሰን በጌታ ፊት ከጥቂት ቀናት በኋላ ረስተን ወይ መከራው ይቀንስና ረሳ። መልስ አንጠብቅም። We not expectant፣ አንጠብቅም ከእግዚአብሔር ምን ይለኝ ይሆን በፊቱ የጸለይኩት ነገር። መጽሐፍ ልመዱ። እኔ እግዚአብሔር ሲናገረኝ እጽፋለሁ። እንደውም ቴሌፎኔ ላይ አለኝ እና በደንብ ጆርናል አደርጋለሁ።
መንፈስ ቅዱስ እኮ በጣም የከበረ እኮ ነው። የከበረ ስለሚያምነን እኮ ነው የሚናገረን። ልጆቹ ስለሆንን እኮ ነው የሚናገረን። ግን አባቶቻችሁን አስቡ፣ የትዳር ጓደኞቻችሁን አስቡ። ከልጆች እስቲ ና እስቲ ወዲያ ወደዚህ ብለው የሆነ ነገር ሹክ ስሏችሁ እኮ because they love you, value። መንፈስ ቅዱስ እኮ ከዛ ይበልጣል እኮ። እግዚአብሔር ሲናገራችሁ ጻፉት። ስለ ሰው የዛሬ ዓመት ጌታ ብዙ ጊዜ እንደዚህ ያስደንቀኛልና ኢትዮጵያ ነው ያለሁት እኔ። ኢትዮጵያ እያለሁ ስለ አንድ ፕሮፌሰር እግዚአብሔር የሚገርም ነገር ተናገረኝ እና ጻፍኩ። ኢትዮጵያ አገልግሎትም እረፍትም ጨርሼ ስመጣ ጸለይኩ። ጌታ አሁን እንዴት አድርጌ ነው፣ ይህ ትልቅ ሰው ነው፣ ስንት መጽሐፍ የጻፈ ነው፣ ትልቅ position ላይ፣ እንዴት አድርጌ ነው የምነግረው አልኩ። በፊት ምን ብያለሁ? እግዚአብሔር ሆይ አንተ ከተናገርከኝ deliver ለማድረግ ማንንም አልፈራም፣ ግን ጥበብ ስጠኝ። ለምን የሚነገር አለ፣ የሚጸለይ ነገር አለ። እና ፈለግኩትና አንድ ነገር እነግርሃለሁ፣ ቢሮ እንድትመጣ አለኝ። ሄድኩኝ፣ ቢሮ ሄድኩና አንድ ነገር ልነግርህ ነው አልኩት። ግን ከአንተ ጋር ምንም የማይዛመድ ከሆነ just tell me, I'll be responsible። የሚዛመድ ከሆነ ግን I want to hear confirmation አልኩት። This could be in the past ሊሆን ይችላል፣ something ወደፊት የሚመጣ ሊሆን ይችላል፣ ወይ ደግሞ አሁን የሆነ ሊሆን ቅርብ የቀረበ ነገር ሊሆን ይችላል ነገር ብዬ ነገርኩት። ስነግረው በጣም በሚገርም ሁኔታ በጣም he took like አንድ ደቂቃ ያክል ጸጥታ ጊዜ ሆነ ቢሮ ውስጥ። እንዳልኳችሁ ነው፣ እግዚአብሔር ከተናገረ ከእሱ መሆኑ እርግጠኛ መሆኑ ትልቁ ነገር። እና then he said, "You got it right. መንፈስ ቅዱስ እውነተኛ ነው" አለ። "I want you to pray for me." እግዚአብሔር አስደናቂ ነገር ከፊቱ ለጋ ሊያደርግ ነው። እና ምን አለ፣ ኮንትራት ተፈራርሜያለሁ፣ መጽሐፍ ልጽፍ ነው፣ ወደ 100 ምናምን በላይ ፖድካስት ላይ ተጋብዣለሁ። በሚቀጥለው በዚህ ኮንፈረንስ እናገር፣ በሚቀጥለው በዚህ ሀገር እናገራለሁ፣ በዚህ እንዲሁም I'm turning down እና exact ይህን ያለው ኢትዮጵያ ነበርኩ በዛ ጊዜ ብዬ አሳየሁት። እንደውም ቀኑን እናንተ ምን ለማለት ፈልጌ ነው? በጊዜ ውስጥ በመጠበቅ ውስጥ ዝግጅት ስናደርግ እግዚአብሔር ወደ እኛ የሚያመጣው ነገር አለ። ስለ ራሳችንም ስለ ሌሎች የሚናገረን ይኖራል እና please ያንን እንድንለማመድ ነው። እንግዲያውስ በመጠበቅ ወቅት እግዚአብሔርን ለመፈለግ፣ ልብህን ከእርሱ ሀሳብና እቅድ ጋር ለማስተካከል፣ በዝግጅት ውስጥ ለማደግ ትጠቀምበታለህ። ለምን? መንፈሳዊ fruit ያመጣል። በመጠበቅ ውስጥ የህይወት እድገት ያመጣል። ትናንትና የእግዚአብሔርን መንፈስ ከምትሰሙበት ዛሬ የተሻለ እንድትሰሙ፣ ዛሬ የተሻለ የምትሰሙ ከሆነ ደግሞ የተሻለ እንድትተረጉሙ የእግዚአብሔር መንፈስ ራሱ ወደ እናንተ ይመጣል በሙላት። ስለዚህ ያንን ጊዜ ለዝግጅትና ለእድገት ልንጠቀምበት ይገባል። መጠየቅ ያለበት ጥያቄ ደግሞ እየተዘጋጀሁ ነው ወይስ ደግሞ ይደርሳል በሚል ግምት ውስጥ ነው የሚዋዥቀው? ይሄ speculation፣ አንዳንድ ሰዎች እንደዚህ ነው የሚለው፣ ይደርሳል፣ እስቲ አስብበታለሁ። አናስብበትም። ልክ አንድ የቤተ ክርስቲያን፣ እኔም ለረዥም ዓመታት ቤተ ክርስቲያን መሪነት ውስጥ አገልግያለሁና እንዲሆን የማይፈለግ ነገር እንጸልይበታለን ይባላል። ግን እንዳይሆን የሚፈለግ ነገር ደግሞ እናድርግ ይባላል። እና there's like የተሰጠ የእግዚአብሔር ሀሳብና እቅድ ፕላን አለ። እንድንዘምር አንጸልይም አይደለም? እንድናመልከው የእግዚአብሔር ፈቃድ ነው፣ የተሰጠ ፈቃድ ነው። ስለዚህ በነገሮች ሁሉ ውስጥ አንድን ነገር ለማድረግ ምክንያት የምንደረድርና ነገሮችን postpone የምናደርግ፣ የምናሳልፍ፣ እንደገናም ደግሞ በቸልተኝነት የምናደርጋለን። ምክንያቱም ጊዜ catch up ያደርገናል። ሳናስበው ጊዜ ያልፋል። ገና ነው ይደርሳል በሚል በግምት ጊዜን አታባክኑ። ምዕራፍ 1 ቁጥር 6 እስከ 7 ሐዋርያት ሥራ፣ ደቀ መዛሙርት በተሰበሰቡበት ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። ኢየሱስ ግን ምን አለ? አብ በገዛ ስልጣኑ ያደረገው ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ግምት ጊዜን ያባክናል። ግምት ይሄ ነው ወይ ወሩ? አትፈርዱባቸውም። በዛን ጊዜ ኢየሱስ ክርስቶስ በድል ሞትን አሸንፎ ከሙታን ከመቃብር ተነስቶ በልዩ ሁኔታ ተገልጦ ነው የመጣው።
በር የማያስቆመው፣ ግድግዳ የማያስቆመው የትንሣኤው ጌታ መካከላቸው አለ። ያሰቡት ግን የተነገረው ትንቢት እስራኤል ራሷን የምትችልበት ጊዜ፣ ከነበረውም ከሮማ መንግስት ነፃ የምትወጣበት ጊዜ ያንን ነው ያዩት። እይታቸው በጣም ዝቅተኛ ነበረ ማለት ነው። ኢየሱስ ክርስቶስ ግን ይሄ አብ የወሰነው ጊዜ ለእናንተ አልተሰጣችሁም። ስለዚህ በግምት ጊዜን ከማባከን ይልቅ መታዘዝ ጊዜን እንድንዋጅ ይረዳናል። በሌላ አባባል ስለዚህ እግዚአብሔር በገለጠልን ጉዳይ ላይ እንድናተኩር፣ ባልገለጠልን ነገር ላይ ደግሞ ዝም እንድንልና ጌታን እንድንጠብቀው እግዚአብሔር ይርዳን። ይህን ነው የሚያስተምረን። ሌላኛው የተልእኮ ጊዜ ነው። ምዕራፍ 1 ቁጥር 8 ላይ በዚህ ስፍራ ላይ ኢየሱስ ክርስቶስ ምን አለ? ለደቀ መዛሙርቱ ተገቢና ትክክለኛ የሆነ orientation ሰጣቸው። አሁን ስለ መንግስቱ አይደለም። ብዙዎች እንደሚናገሩት እስራኤል መንግስት ቢመለስላት ኖሮ ብዙዎቻቸው ሹመትን ነው የጠበቁት። ሹመትን እነ ጴጥሮስ በለው፣ ዮሐንስ በለው፣ እነ ቶማስ በለው፣ እነ ማቴዎስ IRS ሊሆኑ ይችላሉ፣ ገንዘብ አካባቢ experience ስላላቸው። ይሄ ደግሞ ምንድን ነው ማነው እሱ ቀናተኛው ስምዖን በቃ ወይ ደግሞ defense minister ወይ ደግሞ የሀገር ውስጥ ጉዳይ፣ ይሄንን ነው ያሰቡት። ስልጣን የሚይዙበትን በ12ቱ ነገዶች ላይ እይታቸው ዝቅተኛ የሆነ ነው። ኢየሱስ ክርስቶስ ግን reframe አደረገ አስተሳሰባቸውን። ክብር ለኢየሱስ ይሁን። ዛሬ አመለካከታችን መንፈስ ቅዱስ እንደዚህ ይቃኘው፣ እንደገና በእይታችን ይቃኘው። አሜን። እንደዚህ አለ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ምስክሮችም ትሆናላችሁ። ወሰን የለሽ ድንበር ዘለል ምስክሮች ትሆናላችሁ። በይሁዳ አትወሰኑም፣ በሰማርያም ብቻ አትሆኑም፣ በኢየሩሳሌም ብቻ አይደለም። እስከ መቼ? እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አለ። አንዳንድ ጊዜ በሕይወታችን ውስጥ እንደዚህ ነው። ሰፈር ስንመኝ፣ የሆነች ጉልት ነገር ስንጸልይ፣ አንድ ጓደኛችን አለ፣ 12ኛ ስንፈተን ማትሪክ በዛ ዘመን ጌታ ሆይ አለ፣ ወደ ጌታ መምጣቱ ነው። አንድ ቡድን አልነበርንም። እኔ ሌላ ትምህርት ቤት ነው፣ ግን ጓደኛዬ ነው፣ ከድሮ እንተዋወቃለን። እና ሲነግሩኝ ክረምት ላይ መጥቼ ለማትሪክ እየጸለይን ነው አሉ። የት ነው የምትጸልየው? እንደዚህ እንደዚህ አይነት ቦታ። እኔ ደግሞ ያኔ ትንሽ እንደው ትንሽ ደህና ተማሪ ስለነበር ጸሎት ራሱ እንደሚያስፈልገው አላመንኩም ነበር እውነት ለመናገር። እና ከኔ ይሻላል በዛ፣ እግዚአብሔር ይባርከው። ግን ምን አለ? ጌታ ሆይ እንደነከሌ እኔ 3.8 እና 4 ብዬ አላስጨንቅህም፣ 2.6 ስጠኝና በጣም እባርካለሁ፣ ዲፕሎማ ትበቃኛለች አለ። የሚያሳዝነው ነገር በዛ ዘመን በጣም ስለተሰቀለም ስለተሰረቀም 2.6 TTI ብቻ ነው መግባት የምችልበት። እና አንዳንድ ጊዜ ሰፈርና ጉልት ወይ ደግሞ የሆነች ነገር ስልጣን ቦታ ስንፈልግ እግዚአብሔር ደግሞ የሚሰጠንና የጠራን ነገር እጅግ የከበረና የሰፋ ነው። ክብር ለኢየሱስ ይሁን። ለዛ ነው መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ምስክሮችም ትሆናላችሁ። የት? ከሰፈር የወጣ፣ ከ region የዘለለ፣ ድንበር ያለፈ፣ በብዙ ግዛቶች አሕዛብን ሁሉ ወደ እግዚአብሔር መንግስት የምታመጡ ትሆናላችሁ አለ። ክብር ለኢየሱስ ይሁን። መንፈስ ቅዱስ የተሰጠን ለመንፈሳዊ ትዝታዎች አይደለም። እነዚህ ሰዎች ወይ ደግሞ የሆነ ነገር እንድናፍቅ አንዳንድ ሰዎች ይናገራሉ። የኢትዮጵያ ሕዝብ የትዝታ ዘፈን ባይኖር ኖሮ ብዙ አልቆ ነበረ ይባላል። ብዙ የትዝታ ዘፈን አለ እኛ ሀገር አይደለም ብዙ። እና ትዝታ ውስጥ እንኖራለን። መንፈስ ቤተክርስቲያን አንዳንድ ጊዜ እንደዚህ ናት። ትዝታ ላይ ትዝ ይላችኋል ያኔ የጀመርን ጊዜ፣ ትዝ ይላችኋል የዛሬ ምናምን ዓመት፣ ትዝ ይላችኋል የነበረን ጸሎት፣ ትዝ ይላችኋል የነበረን መጽሐፍ ቅዱስ፣ የነበረን ህብረት። እግዚአብሔር በትዝታ እንድንኖር አልጠራንም። ምክንያቱም ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ማን ነው? ያው ነው እሱ። He is the same yesterday, today and forevermore። ስለዚህ ያንን ትናንትና የተለማመድነውን ፈውስ፣ ትናንትና ያየነውን የሰዎችን በመንፈስ ቅዱስ መሞላትና መስከር፣ እኛም በጣም ራሳችን ከምት ያሰብነውን በዛ በ spiritual nostalgia ውስጥ እንድንኖር አይደለም የእግዚአብሔር ሀሳብ። የዕለት ዕለት እንድንታደስ ነው። ክብር ለኢየሱስ ይሁን። ዕለት ዕለት the Spirit is available ሁሌም 120ም ሆናችሁ ሁለት መንፈስ ቅዱስ ሊሞላና ሊሰራ ዝግጁ ነው። አሜን። ስለዚህ መንፈስ ቅዱስ የመጣበት ዋናው ሀሳብ ለተልእኮ ለምስክርነት ነው። ጊዜያችን በመንፈስ የተበረታታ ተልእኮ ተኮር የሆነ መሆን አለበት። እግዚአብሔር ይባርካችሁ። ቅድም ፓስተር መስፍን ሲናገር የምስክርነት ቀን አለ፣ የጸሎት የጾም ፕሮግራም አለ። That's what we need orientation ኣችን።
እዚህ መተን የምናጨበጭበው የምንጨፍረው እሱም መልካም ነው። ያ መጨረሻው አይደለም። That's not an end። ይሄ means መሆን አለበት። ውጪ ወጥተን ለምንመሰክረው የዚህ መሞላታችን እዛ ስንወጣ የአጋንንትን ኃይል ሁሉ እንድንቋቋም ያረጋናል። ድፍረት ይሰጠናል። ኢየሱስ ጌታ ነው ለማለት፣ ለታመሙት እጅ ጭነን እንድንጸልይ፣ ድውያንን እንድንፈውስ፣ ወንጌል እንድንሰብክ ኃይል ይሆነናል ማለት ነው። ለዛ ነው መንፈስ ቅዱስ የተሰጠን። ጊዜን የእግዚአብሔርን መንግስት ለማስፋት እየተጠቀምኩ ነው ወይስ ጊዜ የራሴ የግሌ ሀብት ነው ብለን ነው የያዝነው? ጊዜ የእግዚአብሔር ነው። እስኪ ጊዜ የእግዚአብሔር ነው በሉ።
ጊዜ የእግዚአብሔር ነው።
ጊዜ ማን ነው?
የእግዚአብሔር።
የእኔ ጊዜ የእግዚአብሔር ነው። Can you say ለእኔ እንደምትሉት አለ ለእግዚአብሔር ማለት ትችላላችሁ። ጊዜ የእግዚአብሔር ነው፣ የእግዚአብሔር ነው በሉ እስኪ።
ጊዜ የእግዚአብሔር ነው።
ጊዜ የእግዚአብሔር ነው። እኔ ማስባል የምወድ ሰባኪ አይደለም፣ ይቅርታ አድርጉልኝና I want you to say ጊዜ የእግዚአብሔር፣ you mean it። ምክንያቱም የሰው ህይወት መጽሐፍ ቅዱስ ሲናገር ልክ እንደ ጠዋት ጤዛ ናት አለ። በቅርብ ጊዜ የሞተውን ያን አሜሪካዊ ሰው ስታየው ከሰከንዶች በፊት ሌላ ነገር እያደረገ ነበር። By the way የኔ አባት እንደዚህ በድንገት ነው የሞተው በጥይት እና ለእኔ it's very personal። አባቴ promote በተደረገበት ምሽት የምስራች ለእናቴ እየተናገረ ነው። አብሬ ቁጭ ብዬ መጀመሪያ ላይ ስለሆንኩ ምግብ ልበላ ስል በጥይት ተመቶ በፊት የተገደለው። ወንድሞቼና እህቶቼ፣ ለእኔ አይደለም የምትሉት፣ የእኔ ጊዜ፣ የእናንተን አላውቅም፣ የእኔ ጊዜ ግን የእርሱ ነው። ምክንያቱም እስትንፋሴንና ሕይወቴን በእጁ የያዘው እሱ ስለሆነ እሱ ያልባረካትን አንዲት ሰከንድ ማለፍ አልችልም። ጊዜ የማን ነው? የእኔ ጊዜ የእግዚአብሔር ነው። የሰጠኝ እሱ ነው። በአግባቡ ለምን እጠቀምበታለሁ? ለእግዚአብሔር መንግስት መስፋፋት፣ ለወንጌል አገልግሎት፣ ለቤተ ክርስቲያን መደርጀት፣ ለወንድሞች መጥተው እዚህ መፈወስ፣ ጭንቀት ላለባቸው ኢትዮጵያኖች ሆኑ የዚህ ሀገር ሰዎች መጥተው መጽናናት ማግኘት፣ ወንጌል በኃይል ይሰበክ ዘንድ በዚች ጉባኤ የእኔ ጊዜ የእግዚአብሔር ነው። ሰው ቢደክመኝ ብዝል ተነስቼ እመጣለሁ። የእኔ መገኘት ዋጋ ስላለው ማለት ነው። ክብር ለኢየሱስ ይሁን። ጊዜ ሰጠ። ብዙ ሰዎች አልጋ ላይ ቀርተዋል። ብዙ ሰዎች ሆስፒታል walk አድርገው ገብተው ሰው ተሳድቦ in a second ሲሞቱ አይቻለሁ። ተሳድቦ። ይህም ብዙ ለማስፈራራት አይደለም። This is a reality we live in። ስንት ሰው ነው ከየቦታው ወጥቶ ያልተመለሰው? አንዳንድ ጊዜ እናስባለን ሚሊዮን ዓመት በፊታችን ያለ ይመስል፣ አዎ የሚቀጥለው ሳምንት ጾም ጸሎት ብሎ አለ፣ እኔ ጊዜ የለኝም እባክህ። ላትደርስ ትችላለህ ወንድሜ። አእምሯችንን orient በዛ ብናደርግ ይሻላል። ይሄዳለሁ፣ ጌታ እድል ስጠኝ፣ ፈቃድ በሆነ እጄ ጸልያለሁ። ክብር ለኢየሱስ ይሁን። እድል ያላገኙ ብዙ ሰዎች ስላሉ፣ ሌላኛው ተንቀሳቀስ የሚል ነው። Like move on, move on። ለምንድን ነው አታንጋጥ? ምዕራፍ 1 ቁጥር 9 እስከ 1፣ ኢየሱስ ባረገ ጊዜ ደቀ መዛሙርቱም ወደ ሰማይ ትኩር ብለው ያዩት ነበር። መላእክትም ቀርበው ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ዝም ብለህ አታንጋጥ ወደ ሰማይ፣ just move። ኢትዮጵያ አንድ አዲስ ዘመናዊ አማርኛ ነው፣ ንካው የሚሉት አለ። ንካው፣ just move on። Come on፣ ዝም ብለህ አንድ ቦታ pause አታርግ። አንዳንዶቻችን ህይወታችን እንደዚህ ነው። Just አምና ካቻምና just እዛው ነን። Move on, spiritually move on። እንዴ እዚህ የሚፈሰው የእግዚአብሔር ቃል ሊለውጠን ይገባል። እዚህ የሚጸለየው ጸሎት እግዚአብሔር ኃያል ሆኖ ሳለ፣ ታላቅ ሆኖ ሳለ ማንንም እጁን አይጠመዝዝም። He just want like step። እግዚአብሔር እኮ የዮርዳኖስን ዝለሉ ማለት ሲችል እግራችሁን አድርጉበት፣ ኤርትራን ባህር መክፈል ሲችል በበትር ምታው። He could have done it። የምትሃት አምላክ አይደለም፣ የአሳታፊ አምላክ ነው። ይጋብዛል። ስለዚህ ወንድሞቼና እህቶቼ፣ ትናንትና ወዲያ ጳጉሜ 6 ወይ 5፣ 5 ነው መሰለኝ ዘንድሮ፣ የቆማችሁበት ላይ አትቅሩ።
Don't stay at the eve. Move on. Move on። ምንድን ነው እግዚአብሔር የተናገራችሁ? ምንድን ነው እግዚአብሔር የገለጠላችሁ? ምንድን ነው ስብከት ውስጥ የቀረላችሁ? ምንድን ነው ሲዘመር መንፈስ ቅዱስ የተናገራችሁ? Move on። ያለፈው የትናንትናውን ፌሽታ፣ የኢየሱስን መነሳት፣ መጥቶ በር ሳያግደው መግባትን፣ ዝም ብሎ ያንን የቀድሞ ልምምድ ጥሩም ይሁን መጥፎ እዛ ላይ ጊዜ አይስረቅብህ፣ አትፍቀድለትም። እግዚአብሔር ወደፊት ሲጠራኝ ወደኋላ ትኩር ብዬ አያለሁ ወይ ብለን ራሳችንን እንጠይቅ። አንዳንዶቻችን ቅድም እንዳልኩ ነው፣ የትናንትና ልምምዶቻችን እንሄዳለን። ምናልባት በሆነ position ተንበርክከን ወይ የሆነ መዝሙር ሲዘመር በልዩ ልሳን ጸልየን ከሆነ we still think ያችንን መዝሙር ያችንን ሁኔታ ማድረግ ነው። እግዚአብሔር እንደዛ አይነት አምላክ አይደለም። He's a living God። እንደኔና እንደናንተ ነው። ቅድም ስነገር እንደነበረው እኔ ስራ ቦታ አመልካለሁ። በሽተኞቼ ጋር እያወሯቸው ግን በልቤ ጸልያለሁ፣ እጄን ጭኜባቸው እየነዳሁኝ አመልካለሁ። ባለቤቴ walking prayer አላት። በየማለዳ በጣም ከተማዋን ዞራ ጸልያ ነው የምትሄደው። ትንሽ ከተማ ናት by the way፣ እና አንዴ ዞራ ጸልያ ነው የምትመለሰው ለህዝቡ ለምኑ። ይቻላል፣ ይቻላል። ስለዚህ የሆነ የትናንትናው ልምምድ ላይ አንቅር። በዛሬም በሆነ ሁኔታ ውስጥ እግዚአብሔርን ወደፊት መራመድ አለብን። ልጨርስ ነው። ተዘጋጅ። ቅድሚያ ለሚሰጥ ነገር ቅድሚያ ስጥ። ምዕራፍ 1 ቁጥር 12 እስከ 14፣ ኢየሱስ ካረገ በኋላ ደቀ መዛሙርቱ ለጸሎትና ለአንድነት ተሰባሰቡ። በመጠበቅ ጊዜያቸውን አላባከኑ፣ ዝግጅት ጀመሩ። ይህን ነው ከነሱ ህይወት የምንማረው። መነሳቱ ብቻ ሳይሆን ኢየሱስ ክርስቶስ የሚያስደንቀው ማረጉ ራሱ ይደንቃል። The ascension is one of the miracles የማይሰበክ። በቃ ድንገት እያዩት በክብር ደመና ከፍ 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 እያለ ሄደ ይላል መጽሐፍ ቅዱስ። ክብር ለኢየሱስ ይሁን። ይሄንን እኮ እኔ ምናልባት ዓመቱን በሙሉ ነው የማወራው። መላእክቶቹ መጥተው አታንጋጡ፣ ንቃ፣ just move on ባላቸው ጊዜ they came፣ ወደ ስራ ገቡ። ወዲያውኑ መጽሐፍ ቅዱስ እንደሚናገረን መጸለይ ጀመሩ። 120 ቢያንስ የሚሆኑ ደቀ መዛሙርት ያሉበት፣ እነ ማርያም ያሉበት መጥቶ መጸለይ ጀመሩ። እንዲሁም ይሁዳን replace አደረጉት። እንዴት ደስ የሚል ህብረት ነው! እንዴት ደስ የሚል መናበብ ነው! መንፈስ ቅዱስ እኮ ገና አልወረደም፣ አይደለም? አልወረደም። ግን ለመንፈስ ቅዱስ መውረድ የሚያስፈልገውን ዝግጅት አደረጉ። ምንድን ነው እሱ? አንደኛ ሙሉ አደረጉ ቁጥሩን የሐዋርያቱን 12፣ ማቲያስን አመጡ፣ ጸልዮ መርጦ አስገቡት። ሁለተኛ ነገር በጋራ መጸለይ ጀመሩ፣ እየተጠባበቁ መንፈስ ቅዱስ ይመጣል። የሰጠው የተስፋ ቃል የመንፈስ ቅዱስ ስጦታ ሊዘንብ ነው፣ ሊወርድ ነውና በዚህ ሁኔታ ውስጥ እንቆያሉ። በዝግጅት ውስጥ ቆዩ። እንዴት ነው እኔና እናንተ እየኖርን ያለ ነው? ጊዜን የክርስቶስን አካል በሚገነባ፣ ቤተ ክርስቲያንን በሚያሳድግ፣ ከእግዚአብሔር ፈቃድ ጋር በሚስማማ ጉዳይ ላይ invest አድርገህና እየተጠቀምክ ነው ወይ? ወይስ ዝም ብለን እያንዳንዷ ቀን ቅድሚያ ለማይሰጣቸው ነገሮች እያባከንን ነው ያለነው? እንዴት ነው ጊዜያችንን የምንጠቀመው? ወይስ ለእግዚአብሔር የመጨረሻ ቁሩ የምትባች ትርፍራፊ ነገር ነው ወይ የምንሰጠው? Or ደግሞ ለእግዚአብሔር ቤትና ለመንግስቱ ስራ የመጀመሪያውና ዋናው ነገር ነው የምንሰጠው? ምንድን ነው ለእግዚአብሔር የምትሰጡት? ከጊዜያችሁ የጊዜ አስራት ቢኖር የትኛውን ነው የምትሰጡት? እግዚአብሔር እንዲደሰትበት፣ እግዚአብሔር እንዲባርክላችሁ ጊዜያችሁ። ቅድም እንዳልኩት ሁላችንም እኩል ደቂቃ፣ እኩል ሰከንድ፣ እኩል ሰዓት ነው ያለን። አንዳንዶቻችን ሚሊዮን ስራ አለን፣ ሚሊዮን ሀሳቦች አለን። አንዳንዶቻችን ብዙ ቤተሰብ እያስተዳደርን፣ ስራም እየሰራን፣ ትምህርትም እየተማርን አገልግሎትም እናገለግላለን። ልዩ ሰውነትና ክህሎት ስላላቸው አይደለም። ይህ priority ጉዳይ ነው። ያልተዛባ እነዚህ ነቀዞች ጊዜን የሚበሉ ነገሮችን በማስወገድ ራሳችን orient ለማድረግ ለእግዚአብሔር በኩራቱን በመስጠት እያንዳንዷ ቀናችን ቅድሚያ የሚሰጠው በጸሎትና ለእግዚአብሔር የተስፋ ቃልና ለተልእኮ በመዘጋጀት ከሆነ እጅግ ትርፋማዎች ነን። ድሮ አንድ ትልቅ ትልቅ ቦታ የሚሰራ የእግዚአብሔር ሰው ገና ገና ወንጌል አገልግሎት ሰምቼ አንድ cousin ኤ አብሮ ስለሚሰራ እንዳንተ ጴንጤ የሆነ ሰው ላስተዋውቅህ ብሎ ይዞኝ ሄደ። አቶ ዮናስ ይባላሉ። የሙሉ ወንጌል ሰው ናቸውና ሄጄ ቤት ሻይ ፈላልን፣ ሻይ ጠጣን፣ ተጫወትን። ምንም መንፈሳዊ ነገር አላወራም፣ ማለት መንፈሳዊ የሚባል ነገር ማለት ነው። መጽሐፍ ቅዱስ ምናምን አላለም፣ አወራን። ልክ ስወጣ በር ያው ኢትዮጵያ ይዘጋ የለም ከገባቸው እዚህም እንዘጋለን። በእርግጥ በሩ ላይ ምን ይላል? ከቀን በፊት እግዚአብሔርን አግኘው ይላል። Face the Lord before you face the world። እንደውም እንደዛ ነው የሚለው ቃሉ። ያ ምንድን ነው? በጣም ነካኝ። በቃ እኔ በጣም ብዙዎቻችን ጠዋት እንነሳለን፣ alarm ኡ ይጮኻል፣ ሮጠን ጥርሳችን ቦርሸን ልብሳችን ደህና ዋሉ ደህና ዋሉ የሚል የለም። አንዳንዴ ወጥተናል ወይ ባለቤት ወይ ሚስት ወይ ባል ሲመጣ ሄደ እንደ መሄዳችሁ የሚታወቀው በር ወይ የሆነ ነገር ተቀይሯል ቤት ውስጥ። ሰከን ልንል ይገባል። ወንድሞች እህቶች፣ የቀናችንን ቅድሚያ ለእግዚአብሔር እንስጥ። የሆነ በብዙ ነገር የታጀበ የጸሎት ጊዜ ሊኖረን አያስፈልግም ግዴታ። እግዚአብሔር ታማኝ ነው፣ አዋቂ ነው። We can just sit down for 5 minutes። ስልካችን 15 ደቂቃ browse ከምናደርግ አምስቱን ደቂቃ የጌታን ቃል አንድ ምዕራፍም ከሆነ ክፍል ብናነብ፣ እንዲህ አይነት habit ውስጥ ብንገባ፣ እንደዚህ አይነት ልምምድ ውስጥ ብንገባ፣ ጸሎት ብንጸልይ። የእኛ ሕዝብ እኮ በየትኛውም culture ውስጥ ያለው እጁን ገና ጠዋት ሲታጠብ እኮ በሰላም አሳደርከኝ፣ በሰላም አውለኝ፣ ቀኝ አውለኝ ከምቀኛ፣ ከሸረኛ፣ ከተንኮለኛ። This is a prayer። እውነት ለመናገር እንዴት ምን ያክል እኔና እናንተ በመንፈስ ቅዱስ የተሞላን የእግዚአብሔር ልጆች ምን ያክል አባታችን ሳናናግር just run, run and run ስንሮጥ መንገድ ላይ እንዳንቀር ጊዜያችንን በኩራቱን ለእግዚአብሔር እንስጥ። የመጀመሪያውን ለእግዚአብሔር እንስጥ። ለራሳችን ነው የሚጠቅመው። ቀናችሁ ብሩህ ይሆናል። Let me tell you ከራሴ experience ወደ ስራ ቦታ ስሄድ ብዙ አጋንንት የተሞሉ ሰዎች አሉ። ብዙ በአጋንንት መንፈስ የሚሰሩ፣ ብዙ አጋንንት የሚሰራባቸው መስሪያ ቤቶች አሉ። አስራችሁ ነው መሄድ ያለባችሁ። በመንገድ ስንት አይነት ክፉ ነው የሚገጥማችሁ። ጸልያችሁ የእግዚአብሔርን ቃል የእግዚአብሔርን ድምፅ ሰምታችሁ እግዚአብሔርን ስም በራሳችሁ ላይ ጠርታችሁ መውጣት ያስፈልጋል። በመጨረሻም ለማጠቃለል ያክል የእግዚአብሔር ቃል በኤፌሶን ምዕራፍ 5 ቁጥር 15 ከ16 ሲናገር እንግዲህ እንደ ጥበበኞች፣ እንደማን? እንደ ጥበበኞች፣ ለእናንተ ነው የምናገር። እንግዲህ እንደ ጥበበኞች ወንድሞቼና እህቶቼ እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ምክንያቱም ቀኖቹ ክፉዎች ናቸውና ምን አድርጉ? ዘመኑን ዋጁ። ጊዜ manage አናደርግም። We redeem it፣ እንዋጀዋለን። ጊዜ ማን ነው? የእግዚአብሔር ነው። እግዚአብሔር የሰጠንን ነገር ምንድን ነው? በመጋቢነት ነው የምንጠብቀው። Steward ነው የምናደርገው። እግዚአብሔር የሰጠን ኃላፊነት ስለሆነ በወንጌል እንደዛ የተለያዩ ነገሮች ሰጥቷቸው እንደነገዱ ሰዎች በአግባብ ልንጠቀምበት፣ ነገ እንደምንጠይቅበት አስበን ጊዜያችን በአግባብ ልንጠቀምበት ይገባል። ጊዜ የእግዚአብሔር ስጦታ ነው። እንዲሁም የእርሱ መለኪያ ፈተናችንም ጭምር ነው። እግዚአብሔር ይጠይቀናል። ጊዜን ምን አደረግ፣ ጊዜን ምን አደረግሽበት ይለናል። እያንዳንዷ እምንት ሰከንድ፣ micro second፣ minute፣ እያንዳንዷ ጊዜ እድል ናት። It's an opportunity የሆነ ሰው ለማጽናናት፣ የሆነ ሰው ለመጸለይ፣ የሆነ የእግዚአብሔር መንግስት ጠብታ ያክል ለመጨመር ትልቅ እድል ነው። ለሁሉ ምን አለው? ለመውደድ ጊዜ አለው። ይቅር ለማለት ጊዜ አለው። ወንድሞቼ እናቶቼ፣ በተለይ እኛ ኢትዮጵያኖች አንዳንድ ጊዜ ጠንካሮች ነን። ይቅር ለማለት ውስጣችን የለም። ዛሬ እለምናችኋለሁ፣ በዚህ ጉባኤ ማንም ሰው ይቅር ያልተባባለ ያለ ሰው፣ ቅር የተሰኘ ሰው ቢኖር this is the time። ይቅር ለመባባል ምን አለው? ጊዜ አለው። በንዴታችን፣ በቁጣችን፣ በይቅር ባይነት ማጣታችን ላይ ፀሐይ እንዳይጠልቅ፣ ጊዜ እንዳያልፍብን እለምናችኋለሁ። በእግዚአብሔር ርኅራኄ ለመጸለይ ምን አለው? ጊዜ አለው። ለማገልገል፣ ለመመስከር፣ ከሁሉ በላይ ለዘላለማዊ ሕይወታችንና ኢየሱስ ክርስቶስ ሲመጣ እንዳናፍር ጊዜ አለው ለዘላለም ሕይወት። ክብር ለኢየሱስ ይሁን። አንድ ነገር እጠይቃቸዋለሁ። እንደገና ደግሜ ልበል፣ በብዙ ጉባኤ ተገኝቼ አይቻለሁ። በብዙ ቤተ ክርስቲያን ሰማለሁ። በተለያዩ ምክንያቶች ብዙ የኢትዮጵያ ቤተ ክርስቲያን ውስጥ እኔ ይሄን አስቤ አልመጣም፣ ግን it just came to my mind። አሁን አመት እንሻገራለን፣ ነጭ ልብስ እንለብሳለን። That's good። ነጭ ልብስ እንለብሳለን፣ ድግስ እንደግሳለን። I beg you፣ በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ። ከሌለ እግዚአብሔር ስሙ የተመሰገነ። የልብ መክበድ አንዱ በአንዱ ላይ ያለው ሰው ካለ this is a good time። ይህ መንፈስ ቅዱስ ይባርከዋል ያንን ሰው። እንደ ይቅርታ መልካም ነገር የለም። መንፈሳዊነት በጣም ይቅርታ መለመንና ይቅርታ ማድረግ ነው። የአባታችንን ጸሎት የማይጸልዩ ሰዎች አሉ። ከዚህ የተነሳ ካለ እኔ I don't know፣ ካለ ግን this is the day, this is the opportune time። እግዚአብሔር ጊዜያችንን በአግባብ እንድንጠቀም ይርዳን። እንቆምና አንድ ላይ እንጸልያለን።